የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በኮምቦልቻ ከተማ ነው። በኮምቦልቻ ከተማ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ግቢ ውስጥ ሽብርተኛውና ወራሪው የህወሓት ቡድን ኮምቦልቻን በተቆጣጠረበት ጊዜ ይህንን ትምህርት ቤት እንዲህ አውድሞት ነው የሄደው። አሁን ያለንበት ክፍል የመምህራን መሰባሰቢያ የመምህራን ቢሮ ነው። የተማሪዎች ውጤት roster የሚሞላበት ክፍል ነው። ከተማውን በተቆጣጠሩበት ጊዜ እንዲህ አውድመውት ለነሱ ምንም የማይጠቅም፣ ለመምህራኖቹና ለተማሪዎቹ ግን ትልቅ ውጤት፣ ትልቅ ትርጉም ያለውን ቦታ በዚህ መልኩ አውድመውት ነው የሄዱት። የተማሪዎች የመምህራን ገዋን እንዲህ በዚህ መልኩ በየቦታው ተበታትኗል። እዚህ ክፍል ውስጥ መጠቀም የሌለባቸው አስነዋሪ ድርጊቶችም የተደረጉበት ቦታ ነው። ለመምህራኖች ተማሪዎቻቸውን የሚያስተምሩበት ጠመኔ እዚህ ክፍል ሊኖር የሚችለው እሱ ነው። በዚህ መልኩ በየሜዳው ተበታትነው ነው የምንመለከተው። እዚህ ጋም እንዲሁ roster ኦች አሉ። የመምህራን ሎከሮች ናቸው። እነኚህም ሎከሮች በዚህ መልኩ ወድመዋል። ሌሎችም ተመሳሳይ ክፍሎች እዚሁ አሉ። ይሄኛው የምትመለከቱት ክፍል የምክትል ርዕሰ መምህር ቢሮ ነው። ይህም ቢሮ በዚህ መልኩ እንዲሁ ወድሟል፣ አውድመውታል። ያልተገቡ ጽሁፎች በየግድግዳው ላይ ጽፈዋል። ንጹህ የነበረውን ክፍል እንደ መጸዳጃነትም ተጠቅመውበታል። ሌላኛው ክፍል የርዕሰ መምህሩ ቢሮ ያለበት ክፍል ነው። መስታወቶቹ ረግፈዋል። ውስጥ ላይ ያሉ የመምህራኖቹ መገልገያ ቁሳቁሶች፣ መሳሪያዎችም እንዲሁ ወድመዋል። ያው ጊዜው የኮሮና ወረርሽኝ ያለበትም እንደመሆኑ ብዙ ማስኮች እዚህ ነበሩ። እነሱንም እንዲሁ አውድመዋቸዋል። የመምህራኖች ፋይል የሚያዝባቸው ቦክሶች በዚህ መልኩ ነው እንዲሁ አውድመዋቸው የሄዱት። ስለዚህ ምንም አይነት ጽዳት ማድረግ አልፈለግንም። ከኮምቦልቻ ከተማ ነዋሪዎች ጋር ጁንታውና ሽብርተኛው የህወሓት ቡድን እዚህ በነበረባቸው ጊዜ ያደረሳቸውን ግፎች፣ ህዝቡ ደግሞ ሲጋደል የነበረበትን ሁኔታና ወደፊት ኮምቦልቻን መልሶ ለማቋቋም መሰራት ስላለባቸው ጉዳዮች ከነዋሪዎች ጋር እየተነጋገርን ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ያን ሁሉ መከራ አልፋችሁ ዛሬ እዚህ ተገናኝተናል። የህወሓት ቡድን እዚህ ከተማ ላይ ብዙ ግፍ፣ ብዙ መከራ ፈጽሟል። ከዚህ በፊት በነበሩን የዜና ማሰራጫዎቻችን ላይ እዚህ ከተማ ላይ የተፈጸመውን ጉዳይ ለህዝብ አድርሰናል። ለትውልድ ታሪክ ተቀርጾ መቀመጥ ያለበት ጉዳይ ስለሆነ ማለት ነው። በተለይ እዚህ በነበሩበት ሰዓት እዚህ ሁናችሁ ቤታችሁን እየጠበቃችሁ፣ ከተማውን እየጠበቃችሁ፣ አንዳንዶቻችሁም ደግሞ የሰራችሁትም ጀብዱ በጣም ከፍተኛ ነውና ይህንን ጉዳይ ፋና ብሮድካስቲንግ ኮርፖሬት ቀርጾ ለህዝብ ማስተላለፍ ለትውልዱ ማስተማሪያ እንዲሆን ስላሰብን ነው ዛሬ እዚህ እናንተ መካከል የተገኘ ነው። ብዙ ሰው መሰብሰብ ይቻላል፣ ግን በተወሰናችሁት የነበረውን ግፍ የነበረውን መከራ ማንሳቱ አስፈላጊ ስለሆነ ነው። ይህንን ማዳራሽ ማጽዳት ያስፈልግ ነበር፣ ግን ማጽዳቱም አያስፈልግም። እንደዚህ አድርገውት ሂደዋል። ተማሪ ትውልድ የሚታነጽበት ቦታ ነው ይህ ቦታ። ለእነሱ ትውልድ ማነጽ ማለት የተበላሸ ታሪክ መንገር መሆኑን ያሳዩበትም ስለሆነ የነበረባችሁን ግፍ ያሳለፋችሁትን ሰቆቃ ለህዝብ እናስተላልፋለን ማለት ነው። ከዚህ በኋላ ከተማችንን ማልማት አለብን። ኢትዮጵያዊነታችንን ማጠናከር አለብን። በአንድነት ይህንን የወደመውን የጠፋውን ጉዳይ እንዴት አድርገን ነው ማስተካከል የምንችለው? እንዴት አድርገን ነው ወንድማማችነታችንን፣ እህትማማችነታችንን፣ ጎረቤታችንን ከሌሎች አጎራባች አካባቢዎች ጋር ያለን ህብረት በምን መልኩ ሆኖ ነው ኢትዮጵያን ማስቀጠል የምንችለው? ኮምቦልቻ እስካሁን ከነበራት በተሻለ እንዴት መሻገር ትችላለች? እንዴት ማድረግ አለብን? የሚል የመፍትሄ አቅጣጫም ከእናንተ እንጠብቃለን። ምክንያቱም የጉዳዩ ባለቤት እናንተ ናችሁ። ይህንን የሚሰማ ህግ አውጪ የመንግስት አካል የእናንተን ሀሳብ ወስዶ ኮምቦልቻ ላይ በቀጣይ ሊተገብር የሚያስበውን ነገር እቅድ ግብአት ይሆናል ማለት ነው እና በዚህ መነሻነት ነው የምንወያየው። ይሄ ነፃ መድረክ ነው። ምንም የተሰማችሁን ነገር በስነ ስርዓት መግለጽ አለባችሁ። እድል ልስጥ።
ፋብሪካችን እንደ አጋጣሚ ሆኖ የምግብ ፋብሪካ ነው። በተለይ እንደመጡም መጀመሪያ እሁድ ቀን የመጀመሪያ መጥተው የሰፈሩት እኛ ፋብሪካ ውስጥ ነው የሰፈሩት። ምክንያቱም ብዙ ያመረትናቸው stock የያዝናቸው ብስኩቶች ነበሩ፣ ዱቄቶች ነበሩ፣ የተለያዩ እነ ስኳር ምናምን ለነሱ ግብአት የሚሆኑት መረጃ ነበራቸው። በቀጥታ መጥተው እኛ ፋብሪካ ነው የገቡት እና ያን ፋብሪካ ምንድነው ያደረጉት? ከአንድ ወር በላይ በሚሆን ደረጃ ያው ከትንንሽ መሳሪያዎች ማለትም እስከ ትልቅ መሳሪያዎች ከመድፍ ጀምሮ እስከ ታንክ ጀምሮ እኛ ፋብሪካ ውስጥ ነበረ እንትን ያደረጉት ያስቀመጡት። በአጠቃላይ እኛ ፋብሪካ ሶስት ዋና ዋና unit production ኖች አሉ። ሶስት ፋብሪካዎች ናቸው ያሉት እና huge ፋብሪካ ነው፣ የግለሰብ ድርጅት ነው። አንደኛው ብስኩት ነው የሚያመርተው። ሁለተኛው እንደገና የዱቄት ፋብሪካ ነው። ሶስተኛው የኤክስፖርት የቅባት እህሎች ማቀነባበሪያ ነው። እንደዚሁም ደግሞ አሁን የጀመርነው አራተኛ ፋብሪካ ነበረን፣ ማስፋፊያ ግንባታ ያደረግን የእንስሳት መኖ። ያንን ነው መርጠው ገብተው ካምፕ አድርገውት የከረሙት ማለት ነው። ስለዚህ የኛ ድርጅት ደግሞ እንደ አጋጣሚ ሆኖ ከ500 ሰራተኞች በላይ የያዘ ነው እና ይህን የስራ እድል ይዞ ያለ ድርጅት ነውና ገብተውም ያው ምግቡን ረሽድ አደረጉት። ከዛ እኛንም የማሳቀቅ ሁኔታ፣ ምክንያቱም ይሄ ፋብሪካ ነው ከወታደሩ ጋር ሆኖ ብስኩቶችን በማቅረብ ሲዋጋን የነበረው በማለት ማለት ነው። እና በአጠቃላይ ግብአቶች ነበሩ፣ የተለያዩ ብስኩት የምናመርትባቸውም ሆነ እነዚህ በተለይ የሶስቱን ፋብሪካዎች ግብአቶች ነበሩ። እነሱ ሙሉ ለሙሉ ያው ተጠቅመውባቸዋል። የሚጫነውንም ጭነዋል ማለት ነው ግብአቶችን። ሌላው ያመረትናቸው ምርቶች ነበሩ። እነዛ ምርቶች ሙሉ ለሙሉ ተጠቅመውባቸዋል። የቢሮ ማቴሪያሎች በሙሉ ከኮምፒውተር ጀምሮ መረጃዎች በሙሉ ጠፍተዋል። የነበሩት መረጃዎች አንድ document የሚባል ነገር የለንም። ከውጭ የሚመጡ መለዋወጫ የሶስቱም ፋብሪካዎች መለዋወጫ እቃዎች ነበሩ። በጣም ውድ ውድ እቃዎች በዶላር የ hard currency ገቢ ወደ ሀገር ውስጥ የሚገቡ ማለት ነው። እነሱን አጋጣሚ ሆኖ ብዙ እቃዎችን ደግሞ አስገብተን ነበረ። በተለይ ከዚህ ከአዲሱ ፋብሪካችን ከምናስፋፋው ማስፋፊያ ፋብሪካችን ጀምሮ የሶስቱንም መለዋወጫ እቃዎች ነበሩ እና እነዛን ለመጫንም ቀላል ነበሩ፣ ለመውሰድም ቀላል ስለነበሩ ሙሉ ለሙሉ ወስደዋቸዋል። ምንም አንድ አይነት መለዋወጫ የለም ማለት ነው። አሁን ላቦራቶሪ ማቴሪያሎች ነበሩ። ይሄ በተለይ የዚህ የሕክምና መስጫ የመጀመሪያ መርጃ ሕክምና መስጫ ነበረን። እሱን ሙሉ ለሙሉ ወድሟል። ሌላው የላቦራቶሪ instrument ነበሩ የፋብሪካው፣ እሱን በሙሉ ሙሉ ተጭኗል። የሉም፣ ሂደዋል። የሄዱበት ሁኔታ ነው ያለው። ሌላው የሰራተኞች አልባሳት፣ ዩኒፎርም ምናምን የሚባሉ ነው። እንደገና ደግሞ የሰራተኞች ሜንስ ቤቶች ነበሩ እና እነዚህ ነገሮች ሙሉ ለሙሉ የወደሙበት ሁኔታ ነው እና ያለው። በአጠቃላይ ውድመቱን ያው እኛ ሰርተንም ባለፈው ለኢንዱስትሪ ሚኒስቴር ማሳውቀናል። እነዚህ የውድመት መጠን በአጠቃላይ ወደ 40 ሚሊዮን 590 ሺህ ብር አካባቢ ውድመት ደርሶብናል ማለት ነው። በተለይ ካሉት ከሶስቱ ፋብሪካዎቻችን ውስጥ የዱቄትን በቅርብ ጊዜ ያው እንጀምራለን የሚል ነገር አለን። ከዚህ ውጭ ወጥተን ከዚህ ቁዘማ ወጥተን ያው ሰራተኞቻችንን አሁን ጥሪ አድርገናል። ቢያንስ የማጽዳት ስራ ይሰራና ያለ ነው። በቀጣይ ምን ማድረግ እንዳለብን የተወያየን ያለ ነው። የወደሙ እንትሎች እንዴት ነው ማድረግ ያለብን የሚለው ነው። ትንሽ spare part ኦች ናቸው አሁን እነሱም እንደገና አንዳንድ ብልሽት የደረሰባቸው ማሽኖች አሉ። ያንን maintain እያደረግን ያለንበት ሁኔታ ነው ያለው እና ትንሽ የነበረ ሁኔታ ይከብዳል። በጣም ከባድ ነበረ። ምክንያቱም እኛ እዛ እንገኝ ነበር እነሱ ጋር ይሄን ፋብሪካውን ለማዳን ቢያንስ እንኳን ማሽኑ እንዳይፈቱት ማለት ነው። እስከ ተለያዩ የነሱ አመራሮች ጋር ድረስ ሂደናል።
የሚታወቁ አመራሮች ነበሩ እዚህ።
ታጋይ ካሳይ ምናምን የሚሏቸው ናቸው። ብዙም እንትን አንላቸውም። እነሱ ጋር ሄደን ነበረ እና ቢያንስ ፋብሪካውን እንዳያወድሙብን እኛ አሁንም የፈለግነው ምንድነው ፋብሪካውን እንዲቆይልን ነው እንጂ ያለው material ያለው ግብአት እንደማይኖር እያወቅን ነው፣ እያየን ነው። እዛ የሚጫነው ይጫናል። ካምፕ ነው ያደረጉት። ስለዚህ እየወደመ እንደሆነ እያየን ነው። በአካል እንገኝ ነበረ። በየቀኑ እንሄዳለን እዛ አካባቢ። Even እንትን ውስጥ አያስገቡን፣ ፋብሪካ ውስጥ በር ላይ ነው የሚያቆሙን። እኛ የድርጅቱ ሰራተኛ እንላቸዋለን። እናንተ ድርጅት ሰራተኛ ብትሆኑም ድሮ ስትዋጉ ነው የከረማችሁት። ስለዚህ በማለት እኛ በማሸማቀቅ ነበረ የከረምነው እዚህ ማለት ነው። ቢያንስ ይህንን እዛ የነበርነው ሰዎች እንድንናገር እድሉን ስለሰጣችሁን እናመሰግናለን። በቀጣይ ግን ከዚህ እንትን ወጥተን መንፈስ ወጥተን የቻልነውን ያክል መንግስትም የተወሰነ ነገር ያድርግ፣ ሁሉም ባለድርሻ አንድ ላይ ሆነን ያው ወደ ስራ እንገባለን የሚል ነው። ከዚህ እንትን ውስጥ ቁዘማ ውስጥ እንወጣለን።
ሙሉ ለሙሉ በሚባል ደረጃ ነው ልዑል መኮንን ሆቴል የወደመው።
ዝርፊያ ነው የተፈጸመበት። ሙሉ ለሙሉ እንዳይሆን ወይም እንዳይኖር በየትኛውም ደረጃ ተነስቶም ቢሆን ወይም recover አድርጎ ስራ እንዳይጀምር በማድረግ ደረጃ ነው ያወደሙት ማለት ይቻላል።
ዝርፊያውን መኪና ይዘው ይጭኑ ነበር። እስኪ እሱን ገለጻ አድርገን።
አዎ፣ ሆቴሉን ያደርጉት የነበረው እንደ አጠቃላይ ሙሉ ለሙሉ በየቀኑ በየቀኑ በእያንዳንዱ ቀን የነበረውን እቃ፣ የሚፈታውንም እቃ በመፍታት ደረጃ፣ የሚሰበረውንም እቃ በመስበር ደረጃ እያንዳንዱን ንብረት ወደዛው ነው ሲጫን የነበረው። ማታ ላይ በሌሊት ይገባል፣ መኪኖች ሲኖትራኮች ይገባሉ፣ ተሳቢዎች ይገባሉ። በዛ ነው እየተጫነ ይወጣ የነበረው። ሙሉ ለሙሉ የነበረው ንብረት ከእያንዳንዱ ከትንሽ ከምትባለው ለሆቴል service ከምታገለግለው ትንሽ እቃ መጨረሻ ላይ እስከሚባለው ግዙፍ ማሽነሪዎች ድረስ technical part ኣቸው እየተፈታ ነው ሲጫን የነበረው። እና እንግዲህ የህንፃው አካል ብለን የምንላቸው የእያንዳንዱን ክፍሎች በሮች እንኳ ሙሉ ለሙሉ ከጥቅም ውጭ እንዲሆኑ ነው የተደረገው። አንድም ነገር ሳይቀር ነው የተጫነው። የኛ ሆቴል የተገነጠለው የፈርኒቸር ስራ እንኳ ሙሉ ለሙሉ የተላጠበት ሁኔታ ነው ያለውና አሁን እኛ ቤት ውስጥ አንድም በብር ደረጃ ምናልባት በብር ሊገመት የሚችል ወይም የሚያወጣ ነገር የለም። ሙሉ ለሙሉ ነው የወደመውና ጀነሬተሮቻችን በእያንዳንዱ ጀነሬተር ሁለቱም ግዙፍ ጀነሬተሮች ናቸው ባለ 120 ኪሎዋት፣ እነሱ ሙሉ ለሙሉ ተፈተው ውስጥ system ኣቸው በሙሉ ተነቅሎ ሄዷል። አምስት ከትንሽ ጀምሮ መካከለኛና ትልቅ አዳራሾች አሉ። እነሱ ሙሉ ለሙሉ አገልግሎት እንዳይሰጡ የእነሱም በውስጡ የነበራቸው material ኦች በሙሉ ነው የወደመው። የደረሰኝና የ cash register ማሽኖቻችን በሙሉ ለሙሉ የሉም። ሙሉ ደረሰኝ ከሀገር ውስጥም ከሀገር ውጭም ስንገዛበት የነበረው ግዢ የተፈጸምንበት ደረሰኝ አለ። እነሱ በሙሉ የትኛውም የሰነድ አይነት እንዳይኖር አድርገው ነው በታትነውት ቀዳደው የሚወጣውን ነገር አውጥተው ነው ሙሉ ለሙሉ የወሰዱት። እንደ አጠቃላይ በእኛ ድርጅት ደረጃ የወደመው ንብረት ምንድን ነው ስንሰራው በቋሚ ንብረት ደረጃ ከ55 ሚሊዮን ብር የሚገመት ንብረት፣ ባላቂ እቃ እስከ 15 ሚሊዮን የሚገመት ንብረት፣ በድምሩ እስከ 70 ሚሊዮን የሚጠጋ ንብረት ወድሞብናል።
ሆቴሎች፣ እንደገና ደግሞ የገበያ ማዕከሎች፣ ከከፍተኛ እስከ ዝቅተኛ የንግድ ሱቆች በሙሉ ኮንቴነር ሳይቀር ነው እየተሰበሩ የተዘረፉት። ያላንኳኩት በር የለም። በየቤቱ እየገቡ እያንበረከኩ ብር አምጣ ያላሉት፣ ሞባይሉን ያልተቀማ ሰው አለ ማለት አይቻልም። በተረፈ ወደ እኔ እድል ስመጣ እኔ አንድ ባለ ኮከብ ሆቴል ቤት ሰርቻለሁኝ። ለፌዴራል ገቢዎች አከራይቸዋለሁ ሆቴሉን። አንድም ነገር የቀረ የለም። እዛ ውስጥ በሙሉ ground plus 4 ነው። በሙሉ ንብረት ዘርፈውታል። ከጎኑ ሌላ ground plus 2 የተሰራ ቤት አለ። እሱንም ይዘውታል። እሱም በሙሉ አውድመውታል። የእነሱ ንብረት ወድሟል። በጎን ደግሞ ወደ 14 ክፍል መኝታ ቤቶች ነበሩ። እነሱ ቁልፍ ስለነበሩ እየሰበሩ አልጋ፣ አንሶላ፣ ብርድ ልብስ ምንም ነገር የቀለም በሩንም እየነቀሉ ነው የወሰዱት። እንደዚህ አይነት ከፍተኛ ጉዳት ደርሷል። ጎኑ የውጭ ድርጅት የተከራዩ መጋዘን ነበር። እሱንም ንብረቱ ሙሉ በሙሉ እህሉን ዘርፈውታል። በሮቹን እየሰባበሩ ከጥቅም ውጭ አድርገውት ነው የሄዱት። በዚህ ላይ የተወሰደው ንብረት በእኔ በኩል እኔ እውነት ለመናገር ያለማጋነን ከ5 ሚሊዮን ብር የሚያንስ አይደለም። ከተማይቱ የኢንዱስትሪ ከተማ ሆና አገሪቱ ከሌሎች ሀገሮች ጋር በልጣ አዲስ አበባ ከሚገኙትም ከአዲስ አበባ ውስጥ ዙሪያውን ከኢትዮጵያ ውስጥ ከሚገኙት ከተማ ተወዳዳሪ የሆነችና በልጣ የምትገኝ ከተማ እንደገና ወደ ኋሊት ለ10 እና ለ15 ዓመት ጎትተዋታል። ይህ እንዴት ሊስተካከል እንደሚችል መንግስት ልዩ ትኩረት እንዲያደርግልን ነው እኔ ማሳሰብ የምፈልገው። በዚህ በከተማ ደረጃ ደረቅ ወደቡን አጨልመውታል፣ አበላሽተውታል። እንደገና ባቡር ጣቢያውን በሙሉ መስመሩን አጥፍተውታል። የውጭ ዜጎች የሰሯቸው ፋብሪካዎች በሙሉ ባዶ ሆነዋል። ፋብሪካ የተባለ አለ ማለትም አይቻልም። እንደ አጠቃላይ የንግድ መስሪያ ቤቶች ተዘርፈዋል። ንግድ ምክር ቤት ተዘርፈዋል።
እርስዎ እንዳሉት ይሄ ሽብርተኛ እና ወራሪ ቡድን ዋናው ፍላጎቱ የህዝቡን ተስፋ የከተማውን ተስፋ ማጨለም ነው። ከተማውንም ሲወሩ እዚህ መጥተው እንደማይኖሩበት ያውቁታል። ስለዚህ እንዲህ አይነት ስሜት በህዝቡ ውስጥ እንዲፈጠር ማድረግ የመጀመሪያው ግባቸው ነው። ከዚህ ስሜት መውጣት ያስፈልጋል። እርስዎ ባለሀብት ነዎት። እርግጥ ነው የነበረው የያዙት ንብረት ወድሟል። ከዚህ በኋላ ግን በቁጭት በእልህ የተሻለ ነገር ማምጣት ያስፈልጋል። ለዛ ራስዎትን ምን ያህል ዝግጁ አድርገዋል? እንደ እርሶ አይነት ጓደኞችዎት፣ ወዳጆችዎት፣ ቤተሰብ ይኖራልና እንደዚህ አይነት ስሜት ውስጥ ተገብቶ ያንን የጠፋን ውድመት እንደገና መተካት ከመንግስት ጋር በጋራ በመሆን ማለት ነው፣ ከከተማ አስተዳደሩ ጋር በጋራ በመሆን ለዛ ምን ያህል ራሳችንን ዝግጁ አድርገናል?
መቼም እንግዲህ ሰውነንና ሁሉም ሰው ሌላ አገር የለውም። እቺ ያለችን አገር ይቺ ነች። የትም አንሄድም። እኛ እንደምንም እዛ ያለውም ሰው ተበድሮም ከመንግስትም ከምንም ከምንም ተበድሮ እርዳታም ጠይቆ ሊቋቋም ይችላል የሚል እምነት አለኝ። እኔ የምፈራው አሁን የውጭ ሀገር ዜጎች እነዛ ተስፋ ቆርጠው ለመምጣት ወደ ሀገራችን አሰፍስፈው የነበሩ ከፍተኛ ኢንቨስተሮች እነሱ ናቸው የሚያሳስቡኝ። አሁን ከምንም በላይ የሚያሳስቡኝ እነሱ ነገሩ ናቸው። ይቻ ሀገር ባቡር ጣቢያ ያላት ተብሎ፣ international አውሮፕላን ማረፊያ ያላት ተብሎ፣ ደረቅ ወደብ አለው international ተብሎ እስኪ ተመልከቱት። አሁን ይህን ሁሉ በአንድ ጊዜ ብጥስጥስ አድርገውት ስንትና ስንት ምርት ተጨርሶ የተሰራ ባቡር ጣቢያውን ተከትለው እኮ ነው ያጠፉት። አማራ በሙሉ በሁለት እግሩ ቆሞ እንዳይሄድ ነው ያደረጉት እኮ። በጠቋሚ ነው እኮ ይህን ሁሉ ነገር የተፈጸመበት ግፍ። እንዴት ተብሎ ነው አሁን እነዛኞቹ ሰዎች ሊመጡ የሚችሉት? ህብረተሰቡ ቅን ነው፣ እንግዳ ተቀባይ ነው፣ አስተዋይ ነው፣ ሰፊ ነው። ይህ አካባቢ ህብረተሰብ ለረጅም ጊዜ ኖረንበታል። እኛ እዛ ሀገር ለ30 ለ40 ዓመት ኖረናል። እስላም ክርስቲያኑ አንድ ሆኖ ነው የሚኖረው። የወሎ ሰው እንግዳ ተቀባይ ነው እና ያንን ህዝብ ልንመልስ የምንችለው የመንግስት ድጋፍ መኖር አለበት። እዚህ ከተማ ላይ እንዳቅሙ ለህብረተሰብ መንግስት ከጎኑ መቆም አለበት። አይዞ ማለት አለበት። በዝቅተኛ የባንክ ወለድ ብድር ማመቻቸት መቻል አለበት። አሁን የባንክ ብድር ሊሰጡ ይችላሉ። 17 እና 18% ወለድ ከፍሎ እንዴት ነው ሊቋቋም የሚችለው? ይሄ እንግዲህ ህብረተሰብ እንሰማለን የባንክ ብድር ተመቻችቷል ይባላል። ግን የንግድ ባንክ ነበር ዝቅተኛው 10% ምናምን ብድር ወለድ ይባል የነበረው፣ አሁን 16 17% ደርሷል። አንድ ወር ካለፈ ደግሞ ወደ 20% ይሆናል። ስለምናውቀው ነው። እኛ የብድር ተበዳሪዎች ነን፣ እኛ ተጠቃሚዎች ነን። ስለሆነ ነው ይህንን መንግስት ከጎኑ ቆሞ ሊደግፍለት ይችላል። ፌዴራል መንግስትም ሆነ ክልል መንግስትም ከጎኑ ቆሞ አይዟችሁ ካለ ይቋቋማል። ይሄ የተዘረጉ የተዳከሙ መንገዶች አየር መንገዱም ባቡር ጣቢያውም ሁሉም በነበረበት ሁኔታ የሚቋቋምበትን ሁኔታ ማመቻቸት ከመንግስት ይጠበቃል። እንደገና አይዞህ ብሎ በየጊዜው እያበረታታና አይዟችሁ ከጎኑ መቆም መቻል አለበት የሚል እምነት ነው ያለኝ።
እንደ ነጋዴ ተቋም መናገር የምፈልገው ነገር ቢኖር ንግድ ባንኩ ፊት ለፊት ነው፣ የገበያ ማዕከል ነው። የመጀመሪያው የነበረው የኔ ነው። ከዛ በኋላ ላይ ከ50 ምናምን ሱቆች በላይ አለ። የመጀመሪያ ከንግድ ማዕከላቶች ዝርፊያ የተደረገበት ቢኖር የነሱ ነው። መኪና አምጥተው ይጭናሉ። ውድመቱ አንድ እና አንድ፣ አንደኛ floor ና ground ላይ የገበያ ማዕከል ነው። ከዛ በላይ አልጋ ነው። የአልጋው በር የለም። የአልጋው በር ቴሌቪዥኑም የለም፣ ፍራሹም የለም፣ አልጋውም የለም። ሙሉ በሙሉ የገበያ ማዕከሉ ላይ ground ላይ እኔ እንግዲህ መቼም cash register ና ደረሰኝ ምንም አይጠቅማቸውም። Cash register ና ደረሰኝ የለም። እኔ እርግጠኛ ነኝ በጨርቃጨርቅ ዘርፍ ነበር የምሰራው። እስትራሾ መወልወያ ጨርቅ የለውም ውስጥ ላይ፣ እስትራሾ መወልወያ ጨርቅ የለውም ውስጥ ላይ። በተአምር እኔ ወይ ወረቀት ቤት ነው ወይ የተለያየ ነገር ነው እንጂ ሳየው በጣም ነው የደነገጥኩት። በጣም የስነ ልቦና ተጎድተናል። በተለይ በነጋዴው ማህበረሰብ እቤቱ እየገቡ ሲያሰቃዩት የነበረ ነው። በጥቆማም ይሁን በተለያየ፣ ለምሳሌ እኔ ጋ የመከላከያ ገንዘብ አሰባሳቢ ተብሎ ያው ከገቢዎችም ከንግዶችም እናቱ አባይነህ ያውቃሉ። እየዞርን ስንሰበስብ ነበረ። በየቤታችን እየተጠቆመ ነው ሲመጡ የነበሩት፣ ህብረተሰቡን የት አሉ እያሉ።
ማን ነው የሚጠቁመው?
ማህበራዊ እንግዲህ ያው እዚህ መካከላችን በጣም ብዙ ጁንታ ይኖራል፣ ባንዳም ይኖራል። ከኛው መካከል ጁንታም ተቀላቅሎ ያልወጣለ at least በፊት ሲጣራ ራሱ በደንብ አድርጎ ውስጡ የተጣራ አይደለም። ኮምቦልቻና ደሴ ላይ የእነሱ መጠባበቅ በጉጉት የሚጠብቁ ሰዎችም ነበሩ ውስጣችን ማለት ነው። እኛ ስለማናቅ የመንግስት አመራሩም አጥልቆ በደንብ ሳያይ ነበር ማለት ነው። ስለዚህ አሁን ይህንን አሁን መንግስት በጥልቀት በትኩረት ወስዶ መፍትሄ መሰጠት አለበት። በኢንቨስትመንቱም ዘርፍ እኔ አሁን ኢንቨስትመንት ያልተነካበት አለ ብዬ የተለያየ ቦታ ዙረን አይተናል። የመንግስትም የግለሰብም የገበያ ማዕከሉን ሲያዘርፉት የነበረው መኪና አምጥተው እየጫኑ ነው። እዚህም የነበሩ ሰዎች ሲከታተሉ ነበር። አጋጣሚ ሆኖ ለምሳሌ እዛው የነበረ ሰው ሊከላከል ሲሞክር በመሳሪያ ሳብ ሳብ አድርጋ ያስፈራሩታል። የሚጭኑትን ተሳቢ አምጥተው ይጭናሉ። ስለዚህ እኛ አሁን በምንም ተአምር ቢሆን በስነ ልቦና የሚሆን በተለያየ ነገር የተለያየ ውድመት ደርሶብናል። አመራሮች የሚሆኑ የዞኑም የክልል የሚሆኑ ውድመቶች እንዴት ናቸው ብሎ ማየት መቻል አለበት። ቦታው ላይ ሂዶ የወደሙ ንብረቶችን እኔ ስለተናገርኩ አይደለም፣ ወንድሜ ስለተናገረ አይደለም፣ የወደሙ ንብረቶችን በደንብ አድርጎ ማየት መቻል አለበት ብዬ አስባለሁ።
እንግዲህ መንግስት ወይም ደግሞ የከተማ አስተዳደሩ ማድረግ ያለበትን ነገር ማድረግ አለበት። እንደተባለው ቅድም ሲነሳ እንደነበረው የታክስ እፎይታም ሊሆን ይችላል፣ የባንክ ብድርም መንግስት ማድረግ ባለበት ልክ ማድረግ መቻል አለበት። እሱ ምንም አያጠያይቅም። ይህንን ለማድረግም መንግስት ወደኋላ የሚል አይመስለኝም። እንደ ግለሰብ ግን አሁን እርስዎ የሚሉትን የስነ ልቦና ጫና ተቋቁሞ በግለሰብ ደረጃ ራስን ማጠንከር፣ በአካባቢ ደረጃ ደግሞ ኮምቦልቻን ከነበረችበት ከፍ ለማድረግ እንደ ግለሰብ የእርስዎ ሚና ምን መሆን አለበት ነው የሚሉት?
አንዳንዴ የሰው ልጅ አይደለም የተለያየ ውድመትን ሞትን የምንረሳ ሰዎች ነን። ስለዚህ ያለውን ነገር ማህበረሰቡ ከተባበረና ከተደጋገፈ ኮምቦልቻን ወደ ነበረችበት ለመመለስ እኔ 24 ሰዓት ብሰራ ደስ ይለኛል። አንዳንድ ሰው እኮ የሚገርም ነገር ሀሳቡን ሲገልጸው ብር እንደተሰጠ ይቆጥረዋል። በቃ ስለዚህ ያለውን ነገር ምንድን ነው መረዳት ማህበረሰቡ ማየት መቻል አለበት ብዬ አስባለሁ።
እናንተም ይህንን መረጃ ለመያዝ በመምጣታችሁ በጣም ደስ ይለኛል። ትልቁ በ psychologically በማህበረሰብ ውስጥ በህፃናት፣ በሴቶች፣ ሽማግሌዎች የደረሰባቸው የአእምሮ ስብራት እጅግ ከመጠን በላይ ከፍተኛ ነው። እኪሳቸው እየተፈተሸ ሳንቲም ይወሰዳል። ሞባይል የሚባል የሞባይል ጸር ናቸው። ምን እንደሆነ ሊገባን አልቻለም። ሞባይል የሚባል ሰው ይዞ አይዞርም። ይሄ በጣም እጅግ ከመጠን በላይ ሊገለጽ የማይችል psychological impact አለው። ምክንያቱም እነሱ የሰለጠነ ወታደር ሳይሆን ህፃናትን ሰብስበው ነው ይዘው የመጡት። ጥይት እንኳን መተኮስ የማይችሉ፣ እንዴት መያዝ የማይችሉ፣ በሰዎች ላይ ሁልጊዜ በድንፋታ በምናምን የሚሞሉ፣ ምን እንደሆኑ የአራዊት ምስል አርገው እኛን የሚስሉ። በነገራችን ላይ ቤተሰቦችን እንዳለ ይዤ አልወጣሁም ከዚሁ። ጎረቤት ያለ ሰው መኪናው ሲወሰድበት እዛው ነበር። እባክህ ስንለው አይ አመጣለሁ ብሎ ነው የወሰደው። ንጹህ መኪና ናት፣ የሞዴል ከሞኤንኮ የወጣች መኪና አልመለሳትም። ሌሊት ይመልሳል ተብሎ ሲጠበቅ ሌሊት እየመጡ እንደውም ገንዘብ ይቀማሉ። እኔ ልገልጽ የፈለግኩት አሁን የዚህን ትምህርት ቤት ጉዳይ ነው። ይሄ ትምህርት ቤት የዛሬ 45 ዓመት እኔም እዚህ ሲከፈት እዚህ የተማርኩበት ትምህርት ቤት ነው። እዩት፣ አሁን ይህን አዳራሽ የሕክምና ማዕከላቸው ነው። እዩት፣ ይህንን ውስጡ ብትገቡ ምን እንደ ወንጀል እንደፈጸምን በእነሱ ላይ አልገባንም። ላቦራቶሪዎች፣ ሙሉ ላቦራቶሪዎች የፊዚክስ፣ የባዮሎጂ፣ የኬሚስትሪ ሙሉ ወድመዋል። ICT room፣ ወደ አምስት ICT room ኦች አሉ። እጅግ ዘመናዊ የሆኑ የ ICT room ኦች አሉ። አንድም ኮምፒውተር የለም፣ ወድሟል። ምን አደረግን? Almost ወደ 500 የሚጠጋ ኮምፒውተር ነው። እያንዳንዱ department ቢሮ ወድሟል። ምን እንደሆነ ሊገባን አልቻለም። ከየት ሀገር እንደመጡም አልገባንም። ወረራው ወደ ጀርመን ነው ወደ ሌላ የት ሀገር ነው የዘመቱት? እንቆቅልሽ ነው የሆነብን። እኛ እዚህ ቁጭ ብለን የምናየው እንቆቅልሽ ነው የሆነብን። አንዳንድ ቦታ ላይ እኔ ለምሳሌ ሚሊኒየም አካባቢ ነው ያለሁት፣ ሚሊኒየም ትምህርት ቤት አካባቢ። ትምህርት ቤቱን ለማዳን ያልተሰራ ስራ የለም። እዚህ አንድ ጓደኛ ያለ ሌት ተቀን ያንን ትምህርት ቤት ለመጠበቅ የምንታገለው አላዳን ነውም። አስቸጋሪ ናቸው። እኛ በእርግጥ እንደ ህዝብ ራሳችንን እንመልሳለን። ምንም ይሄ አይጎዳንም። ምክንያቱም እኛ እንደ ሀገር ነው የምናስበው። ኢትዮጵያ የምትባል ትልቅ ሀገርን ነው የምናስበው። እንገነባለን፣ እናድናታለን። ግን ይሄ ነገር በውል registered መደረግ አለበት። እንዳላችሁት ምንድን ነው? ወዴት ነው የምንሄደው? የማን ጥገኛ ሆነን ነው የምንሄደው? ለማን ነው የምንሰራው? ማወቅ አለበት ይሄ ህዝብ። እነዚህ ባንዳ ክፍሎች ምን ለማድረግ ነው? Objective ኣቸው ምንድን ነው? ይሄ በግልጽ መነገር አለበት። የአካባቢው ደህንነት መጠናከር አለበት። ይቺ ሀገር ለመቀየር እንታገላለን። አሁን ግን ሌሎች እንዲተባበሩን፣ እንዲያግዙን፣ አመራር ላይ ያለው አካል ከላይ እስከታች psychologically በደንብ ይህን ማህበረሰብ እንዲጠግኑት፣ በንግዱ ማህበረሰብ ያለውንም እንዲጠግኑት፣ ይሄ ማህበረሰብ ራሱን የሚያነሳበት ራሱን የሚጠግንበት ነገር እናመቻች። በጋራ ነው። ይሄ ደግሞ እና ማንም አካል አይደለም፣ ለመንግስትም አይተውም። እኛ እንደ ማህበረሰብ ይሄ አካባቢ geographically እቺ ኮምቦልቻ የምትባለው area በጣም ምቹ ናት። ውሃ አላት፣ resource አላት፣ መሬቱ ምቹ ነው። ማህበረሰቡ ለስራ ምቹ ነው። ለወደብ ለምናምን የተለየ center ናት። ልታድግ የምትችል አገር ናት።
ስለዚህ ይሄ እገዛ የሚያስፈልገው ነው። ይህን ለማለት ነው። አመሰግናለሁ።
ምንም በቃ እኔ ራሱ ምንም እኔ እንጃ እኔ እንዴት ብዬ እንደምናገር የት እንዳለው ሁሉ አላወቅኩትም። በቃ ጥፍት ብሎ መኖሪያ ቤቴ ስሄድ መኖሪያ ቤቴ ተሰብሮ እኔ ሁሉም ያውቁኛል። ለፍቼ በጉልበቴ የምኖር በትግል እዚህ የደረስኩ ሴት ነኝ። ግን የኔን ማውጣትም አልቻልኩ፣ አቅሙም አልነበረኝም። እንዳለ በቃ ከጨዋታ ውጭ ዜሮ ዜሮ የሚባል ነገር ራሱ ቁጥር ነው። ከዜሮ በታች ልጆች እያሳደግኩ ነው የምኖረው። መኖሪያ ቤቴ ራሱ ገብተው እኔ ምን እንጃ ምን እንዳገኙም አላውቅም። ከነበርኩበት ከቤተሰብ ቤት የወሰዱኝ ሰዎች ናቸው። ሱቅ መዘረፉን ቤቴ መሰበሩን ያው እንዳልደናገጥ ቀስ አድርገው ነግረውኝ ምናምን ነው የወሰዱኝ። ከተከፈተ ጀምሮ 8 አመት 9 አመት ነው የሰራሁት በንግድ ማለት ነው። እንግዲህ ወደ 19 አመት ኮምቦልቻ ኑሬያለሁ። በጣም በሚያሳዝን መልኩ የተፈጠረብን ውድመት እኛ እንዳለን አይቆጠርም እኮ ተደብቀን ተሸሽገን ነው የኖርነው። በቃ እኔ ምን ብዬ እንደምነግራችሁ ራሱ አላውቅም። ግን እግዚአብሔር ይመስገን፣ እግዚአብሔር ቶሎ እናነጋለን። ጨለማን የምንፈራበት የተፈጥሮን ስርዓት የተቃወምንበት ዘመን ሰውን እኛ ኢትዮጵያውያኖች ናቸው እንዳን ለማየት ራሱ እንዴ ምን አይነት የተረገመ ዘመን ነው። ሰውን ሰው ፈርቶት የኖረበት ዘመን ቢሆን ይሄ ወራት ነው።
ዳግም ነጻነት ስለተቀዳጀን አመሰግናለሁ። ለጥምር ጦር ኃይሎች እጅግ በጣም ምስጋናዬን ላቀርብ እወዳለሁ። እንደገናም ደግሞ እንደሚያሸንፉ በጣም እርግጠኛ ሆኜ ለመናገር እወዳለሁኝ። በኮምቦልቻ ውስጥ ያለው ኢንዱስትሪም ኢንቨስትመንትም ቦታዎች የንግዱ ማህበረሰብም በጣም ወድሟል። በጣም ኪሳራ ውስጥ ላይ ተወርቀናል። እያንዳንዱ የገበያ ማዕከል እንዲታይልን በጣም አጥብቄ ልናገር እወዳለሁ። ምክንያቱም ለምሳሌ ይበልጣል የገበያ ማዕከል ባለሁበት ከ72 በላይ ነጋዴዎች አሉ። ሁሉም የወደመው ወድሟል፣ የተዘረፈው ተዘርፏል። ሁሉም ማለት ይቻላል። የደረሰው ኪሳራ ከሁሉም መረጃ ባሰባሰብነው መሰረት እንደው በድምሩ ከ45 እስከ 50 ሚሊዮን ድረስ ደርሷል። ባንዳዎችም አሉ። እነሱም መጥራት አለባቸው። አሁንም ዝም ከተባለ ከመግባታቸው በፊት የነበረው ሁኔታ እናውቃለን። በተፈናቃይ ስም ነው እየመጡ የነበሩት። ደሴና ኮምቦልቻ እጅግ በጣም መከራዋን አይታለች። በዚህ በኩል እጅግ በጣም እነሱን እየረዳን እያለ ካለን ከነጋዴው ማህበረሰብ እያውጣጣን ለተፈናቃይ እንሰጣለን። ከነጋዴው ማህበረሰብ እያውጣጣን ለመከላከያ እንሰጣለን። ነገር ግን ሁኗል፣ አልፏል። ጁንታውም እንደዚሁ በበለጠ ኪሳራ ላይ እንድንወርቅ አድርጎን አልፏል። ስለዚህ እኔ በእኔ በኩል የምለው ውስጣችን ያሉ ጁንታዎችም አሁንም አልጠሩም። ነጋዴው ማህበረሰብ እኔ ለኢትዮጵያ ሕዝብ የማስተላልፈው መልእክት ከስሯል፣ ሙሉ ከስሯል። ስለዚህ እንደ ሀገር መልእክት አለኝ፣ እንደ ሀገር ማለት ነው። ሁላችንም በያለንበት ቦታ የከሰረውን ይሄ ጦርነት በሁሉም ሀገር ቢሆን ሁሉም ይወድማል። ስለዚህ እዚህ ላይ እንዲበርድ ያደረገው እዚህ ያለው ማህበረሰብ ነው፣ ዋጋ ከፍሎ ህይወቱ ሳይቀር ማለት ነው። ስለዚህ ሁሉም የኢትዮጵያ ሕዝብ እንዲተባበረን በትልቁ ጠይቃለሁ። ሲቀጥል ደግሞ መንግስትም በማንኛውም አጋጣሚ ሊረዳን ሊተባበረን ግድ ይለዋል ማለት ነው። ሌላው ነገር እንዴት እንከላከል፣ ያለፈው አልፎብናል፣ እንዴት መከላከል አለብን ነው። አሁንም መንቃት አለብን። በተለይ ወጣቱ ክፍል ህይወትን ሞትን ፈርተን መሸሽ የለብንም። የባርነት ኑሮ ባለፉት 37 ቀናት እጅግ በጣም መራራ ነው። እጅግ በጣም በአንድ ቀን የነጻነት ኑሮ ይበልጣል ከባርነት ኑሮ። የ10 ዓመት ልጅ ነው ትልቁን ሰው እየገትሮ ሱሪውን እስከ ማውለቅ የደረሰው። ይህ እጅግ በጣም ይመራል። በአይኔ ያየሁት ነው የምነግራችሁ። ራሳችንን እናዘጋጅ፣ ወጣቱን እናደራጅ። ባለመደራጀታችን ብዙ ዋጋ ከፍለናል፣ በጣም ብዙ ዋጋ።
እነሱ መተኮስ በትክክል አልሞ መተኮስ የማይችል አለ። ይህ ሁኔታ በዚህ ሁኔታ እያለ ነው እነሱ አልፈው ነው የሄዱት ማለት ነው። ቢይዝሳ ቢደራጅሳ ይህን ሁሉ መቋቋም እንችል ነበር። ሌላም ዋጋ ባልተከፈለ ነበር፣ እዚሁ ላይ በቆመ ነበር።
በጣም የማመሰግነው በመጀመሪያ የኢትዮጵያ ጸጥታ ኃይሎች ይህን አካባቢ በፍጥነት ከዚህ ባርነት በማስወጣታቸው እጅግ በጣም አመሰግናለሁ። ሁለተኛ ነገር የእናንተን company ፋና ብሮድካስቲንግ ኮርፖሬት እንዴት ናችሁ፣ እንዴት ሆናችሁ ብላችሁ እዚህ በመጠየቃችሁ እናመሰግናለን። እዚህ ከተማ ውስጥ ከከተማው ሕዝብ ቁጥር እኩል የሆኑ ተፈናቃዮች ነበሩ። ከ50 እስከ 100 ሺህ የሚሆኑ ተፈናቃዮች ነበሩ። ሙሉ ይሄ የመርሳ የምናምን ምናምን ያሉ ተፈናቃዮች እዚህ ጋር ነበሩ የነበሩት። ደሴና ኮምቦልቻ ነበር የነበሩት። እነሱን መመገብ የኛ ስራ ነበር። እዚህ ያሉ የምታያቸው የተዘረፉ መጋዘኖች ታሽገው ነበር። WFP በለው USAID በለው ምናምን በለው አንድ እርዳታ አይሰጥም ነበር። እያንዳንዱ ሰው ከቤቱ እንጀራ እያዋጣ ነበር ሲያበላይ ነበር። እያንዳንዱ ሱቅ በትንሹ 100 ብር፣ 200 ብር፣ 10 ሺህ ብር፣ 20 ሺህ ብር እያዋጣ ነበር ሲያበላይ ነበር። እኛ ያለንበት ገበያ ማዕከል ለምሳሌ ሚና የገበያ ማዕከል እኔ ቢሮ አለኝ እዛ አማካሪ ቢሮ ከ40 እስከ 50 ሚሊዮን ብር የሚገመት ግምት ነው ሙሉ ንብረቱ የተዘረፈው። ወደ 40 ነጋዴዎች የሚሆኑ አሉ። የሁሉም በር ተሰብሯል። Aluminium door ነው፣ መስተዋት ነው። ሁሉም ተሰብሮ ተገብቶበታል። ሁሉም ንብረት ተዘርፏል። የማይጠቅማቸውን ሰብረውታል። እዛው ላይ ተጸዳድተውበታል። ይሄ እንደው እንዴት አይነት ዓለም አቀፍ ስነ ሞራልና ስነ ምግባር እንደሆነ አይገባኝም። ጠረጴዛ ላይ ፕላስቲክ አድርጎ የሚጸዳዳ ሰው ምን አይነት ሰው ነው? በተቀመጠ ልብስ በጋውን አሁን እኛ የምንጠቀምበት site ስንወጣ የምንውለው ጋውን አለ። በዛ መጸዳጃ የሚጠቀም ሰው ምን አይነት ሰው ነው ሰውን እንትን የሚያደርግ? ሁለተኛው ነገር ከተማ ውስጥ ያሉ ኢንዱስትሪዎችን ምንም ይሁን ምንም ይሁን በጣም ጉዳት ደርሶባቸዋል። ከጉዳቱ በላይ psychological እንትኑ በጣም ከባድ ነው። Pain ኡ እዚህ አካባቢ የነበረው pain በጣም ከባድ ነው። ወደ መፍትሄ ሁለት ነገሮች ባስቀምጥ ደስ ይለኛል። እንደ public፣ እንደ መንግስት፣ እንደ ህዝብ ከዚህ በፊት ተደራጅተን እየሰራን ነበር። ጉድለቶች አሉብን። እነዚህን ጉድለቶች አርመን በደንብ ተደራጅተን በወንድ ሆነን strong ሆነን መስራት ይኖርብናል። በደንብ መደራጀት አለብን። መደራጀት፣ መተባበር፣ መተጋገዝ አለብን። ስንደራጅ front የሚያደርግን መከላከል እንችላለን። ስንደራጅ እንተጋገዛለን። ስንደራጅ እንተባበራለን። ስንደራጅ መሀላችን የሚራብ የሚጎዳ ሰው የለም። ስንደራጅ መነገድ እየቻለ የማይነግድ ሰው የለም። በዚህ መልክ ሁላችንም ኃላፊነት ብንወስድ፣ ሁለተኛው ወጣት እና በእኛ እድሜ ያለ ሰው የጸጥታ ኃይሉን support ቢያደርግ እስከቻለው ድረስ አሁንም ቢሆን እስከ ወልዲያም እስከ ምንም እየሄድን ከዚህ በኋላ መከላከያችን ምናልባት ወደዛ እየገፋ በሄደ ቁጥር ከደጀን እየራቀ ነው የሚሄደው። የአምናው አይነት ጣጣ እንዳይመጣበት፣ የአምናው አይነት ያልተጠበቀ ነገር እንዳይመጣበት ሂደን እስከዛው ድረስ ድጋፍ ብናደርግ የተሻለ ነው። እንደ መንግስት ብዙ ኃላፊነት አለበት። የመጀመሪያው ኃላፊነት ያልተገደበ ብድር መኖር አለበት እዚህ ሀገር፣ እዚህ በተለይ ወሎ ኮሪደር ላይ ያልተገደበ ብድር መኖር አለበት። ያልተገደበ ብድር in a sense ምንድን ነው? ሁሉም ሰው በልኩ የሚወስደው። ሁለተኛው technical ድጋፍ በደንብ ያስፈልጋል። ከፍተኛ የሆነ technical ድጋፍ ያስፈልጋል ለኢንዱስትሪዎቹም ለነጋዴዎቹም በየደረጃው። ሶስተኛው ነገር የተቀናጀ ድጋፍ ያስፈልጋል። አሁን ይህንን እዚህ የወደመውን የኮምቦልቻ ከተማን ብቻ አማራ ክልል ብቻውን አይችሉም። ሌላውን ከተማ ተዋቸውና የኮምቦልቻ ከተማን ብቻ የነጋዴውና ያለውን አካባቢ አማራ ክልል ባለው በጀት በ10 ዓመት በጀቱ recover አያደርገውም። ስለዚህ ቅንጅት ያስፈልጋል። ሁሉም ክልሎች፣ ፌዴራል መንግስት፣ international ባለሀብቶች፣ እንደዚህ እንደዚህ ዓለም አቀፍ ደጋፊ ሀገሮች በደንብ እንትን ፋይናንስ ድጋፍ መደረግ አለበት። ሌላው አዲስ energy supply መደረግ አለበት። አዲስ energy በቃ አዲስ commitment፣ አዲስ ተነሳሽነት እንዲኖር በደንብ እንደዚህ በየቀኑ dialogue መኖር አለበት። ከማህበረሰቡ እርስ በርሱ dialogue መደረግ አለበት። ሌላው ይሄ public diplomacy የሚባለው እኮ በቃ ውጭ ብቻ አይደለም፣ አገር ውስጥ እኮ መሰራት አለበት። ማህበረሰቡ አሁን እኮ በቃ የነቀዘ ሞራል ውስጥ ነው ያለው። እዚህ የምሬን ነው። ሱቅ ቢሄድ ሱቅ ምንም የለውም፣ ከፍቶ መስራት አይችልም። ፋብሪካ ቢሄድ ቅድም ባለ ሆቴልም እንደነገርከው የሚሰራው የለውም። ስለዚህ ያለው አማራጭ አልጋው ላይ ነው የሚተኛው። ይሄ እንዳይሆን ተነሳሽነትና መተጋገዝ ያስፈልጋል። ዓለም አቀፍ እገዛ ያስፈልጋል። Public diplomacy ያስፈልጋል። እንደ ሀገር ይህ አካባቢ ብዙ burden ተሸክሟል። ከቆቦ እስከ ሸዋሮቢትና ወይም እስከ ደብረ ብርሃን አካባቢ ያለው አካባቢ ይሄ ሊደገፍ ይገባዋል። ይህ ማህበረሰብ ጫና ደርሶበታል። ከልኩ በላይ ሆኖበት ነው ጫና ያደረሰበት፣ ታግሏል። ስለዚህ ይህን ትግል support ተደርጎ አገራችን ነፃ ሆና የተሻለ ኑሮ የምንኖርበት፣ በነገራችን ላይ በደንብ ከሰራ እንመልሰዋለን። መስራት ነው የሚጠበቅብን፣ ተነሳሽነት ነው የሚጠበቅብን። ይህን ለማድረግ ግን dialogue ያስፈልጋል። ንግግር፣ ክርክር፣ ውይይት በየጊዜው ያስፈልጋል። አመሰግናለሁ።
የህወሓት ተልእኮ ሁለት ነው። መጀመሪያ ማጥቃት ያለበትን በራሱ ያጠቃል። በራሱ ማጥቃት ያልቻለውን ደግሞ እዚሁ አካባቢ አሁንም ቢሆን በቂም እንድንጫረስ ሌሎችን የከተማውን ነዋሪና ወደውም ይሁን ተገደው እነሱን የተከተሉትን እንዲዘረፉ ያደርጋል።
ህንፃው ወደ 62 አልጋዎች ነበሩት። 62ቱም 62 ፍራሽ ነበራቸው። አንድ ፍራሽ የለም። ያንኑ ተከትሎ የሚቀያየሩ ወደ 390 አንሶላዎች ነበሩት። የለም። አልጋ ልብስ የለም፣ ትራስ የለም፣ አንሶላ የለም፣ ብርድ ልብስ የለም። ሌሎች በሙሉ ወደ 54 ቴሌቪዥኖች አሉ። ለየአንዳንዱ ስታንዳርዱን የጠበቀ ለማድረግ ቴሌቪዥን አለው፣ ማሞቂያ አለው፣ ሌሎች ሌሎች ነገሮች ከከተማው የተሻለ የገቢ ምንጭ ለማህበረሰቡም ለማትረፍ አገልግሎቱም የተሻለ እንዲሆን ለማድረግ ተብሎ ታስቦበት የተሰራ ሁሉን ያሟላ ህንፃ ነበር። አንድም ነገር የለም። የውስጥ እቃዎችን በሚመለከት፣ በሮቹን በሚመለከት ወደ 80 በር ታምቡራታ በር የነበሩትን እንዳያገለግሉ በሩን እንደዚህ ፈልቅቆ ከመክፈት ይልቅ መሀሉን በሰደፍ እየተሰበረ ሰው ሊያስገባ በሚችል መልኩ ወደፊትም አገልግሎት እንዳይሰጥ 80 በር እንዳለ ወድሟል። እነዛ በሮች በዛን ጊዜ ወደ 8000 9000 የተሰሩ ናቸው። አሁን አስራ ቤት ናቸው። ወደ ነጋዴዎቹ ወደ ታች ስንመጣ አንድም የንግድ ሱቅ እንደተባለው ያ ህንፃ በብዙ ሺህ የሚጠቀሙ customer ኦችን ያስተናግዳል። በቀን ልውውጡ transaction ኑ ሰፊ ነው። ሰነዶቻችንን ለብዙ ዓመት የቆየ ሰነድ እኛ by the way ሁለት የግብር አይነት ነው የምንከፍለው። አንዱን ለወረዳ፣ አንዱን ደግሞ ማህበራት ስለሆን ለፌዴራል ገቢዎች ነው የምንከፍለው። አንድም ሰነድ እቃ የምንገዛባቸው የሚሆን ለግብር purpose ብለን ያስቀመጥናቸው የሚሆን እነዛን እንደሚያገለግሉ ስለሚያውቁ ከውስጥ እየቦጨቁ ተጸዳርተውባቸዋል። ፈልገን እንኳን አንዱን ወረቀት ከአንዱ ወረቀት ውስጥ አውጥተን ወደ ተግባር እንዳንቀይራቸው ሙሉ በሙሉ ተጸዳርተውባቸዋል። አንድም ነገር ደረሰኞቹም የሉም። የአንዳንዱ ነጋዴ ግርድፍ ስሌት ሲወጣለት ከ600 እስከ 700 ከየአንዳንዱ ሱቅ 56 ሱቆች አሉ። አንድ ትልቅ ካፌ ያለው ከተማውን ያስተናግድ የነበረ የካፌውን ሳይጨምር የአንዳንዱ 55 ሱቆች 600 700 ሺህ የሚሆን ወረታቸውን አጥተዋል። በጥቅሉ ሲታይ ከ60 እስከ 70 ሚሊየን ብር የሚያወጣ ንብረት ወድሟል። ቆሞ የሚታየው ከህንፃው skeleton ውጭ መስተዋቶች፣ ሌሎች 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 ይሄ ነው አገልግሎት ላይ ይውላል ብለን የምናነሳለት ነገር ከፍቅር የገበያ አዳራሽ የለም። ማህበረሰቡም ችግሩን እንድረዳለን፣ መንግስትም ችግሩን ተረድቶ እንዴት አድርገን እንደምንቋቋም የመፍትሄ ሀሳብ ቢያመነጭልን የኛ የመፍትሄ ሀሳብ እንደተጠበቀ ሆኖ የሚል ሀሳብ ነው ያለኝ። አመሰግናለሁ።
እነዚህ ሰዎች በወሎ ላይ የፈጸሙት ድርጊት አሁን ብቻ አይደለም፣ ታሪክ አላቸው። ድሮም የሚዘግበው የሚጽፈው አጥቶ ነው እንጂ ከወረ ሂበኖ እስከ ቦሩ ሜዳ፣ ከቦሩ ሜዳ እስከ በኬ ሜዳ ታሪክ አላቸው። ድሮም ዋጅራት ብለው ገብተው ከኤጁ እስከ ወረባቦ ማድረግ የሚገባቸውን ነገር ታሪክ አላቸው። እነዚህ ሰዎች አሁንም ወደፊት ከ100 ዓመትም ከ50 ዓመትም በኋላ ያርፉልናል ብዬ እኔ አልገምትም። ምክንያቱም ይሄ አማራው ማህበረሰብ አንገቱን አስደፍተው በድህነት በወዛደርነት እንዲኖር ነው እነሱ የሚፈልጉት። አሁን ይህንን ማህበረሰብ ራሱን አንድ በአንድ ተደራጅቶ ነጋዴው በሚረዳበት መልኩ ተረድቶ ስራውን የሚጀምርበትን ወንድሞች እንዳሉት መንግስትም የራሱን አስተዋጽኦ አድርጎ ወደ ስራው ቢመለስ።
የሰዎቹን እንቅስቃሴ ይሄ ነው ብሎ ለመግለጽ ይከብዳል። ሰው እንዲህ ይፈጽማል ወይ ብሎ የራስን ጭንቅላት ሲጠይቁት መልስ ለመስጠት የሚያስብ ሰው የሆነ ሰው ይከብዳል። ያልፋል፣ አለፈ። ግን እንዲህ አይነት ነገር ስታይ ሞራልህ ተሰብሮ ነው የሚቀረው። ይሄን አይነት ህብረተሰብ አለኝ ወይ ነው የምትለው። አሁንም የሃይማኖት አባቶች፣ ትልልቅ ሰዎች እዚህ ከተማ ላይ ባለስልጣኖች ሊሰሩት የሚገባው ነገር ቢኖር ህብረተሰቡን ወደ ጥሩ ሁኔታ እንዲመጣ ማድረግ አለባቸው። የስነ ልቦናው ሰባራ ልክ የለውም፣ ልክ የለውም። ቀኑም ሌቱም አይታወቅም። እንቅልፋችንን ሰርቀውናል። እኔ የእውነት ልንገራችሁ፣ አዲስ የሰራሁት ቤት አለ። እመውጫ ስር ተደብቄ ስመለከት ነው እያንዳንዱ ድኖር ሲወድቅ አያለሁ። ለምን ብለህ ብትለኝ እንቅልፌን ተሰርቄያለሁ። የለኝም እንቅልፍ። አሁንም አልተኛም፣ አሁንም አልተኛም። ያሳዝነኛል። እኔ በሞት ግድ የለኝም እያልኩ በየቤቱ እመጫት ህፃናት ላይ እየተደገነ ገንዘብ ሲቀበሉ ሩጬ ለምንድን ነው የምታደርጉት ነበር። እኔን ይግደሉ ብዬ ነው የነበረ ሰው እንዳልነበረ ሆኖ የከረመበት ነው። ፈጣሪ የስራቸውን ይስጣቸው። ጨርሻለሁ።
ቅዳሜ ጥቅምት 20 ጁንታው ከዛ በወረወረው መሳሪያ ቤቴ ላይ አርፎ አራት ቤተሰቤን አሳጥቶኛል። እናቴን፣ ሚስቴንና ሁለት ልጆችን በድህነት የገነባሁትን ቤት ጭምር አሳጥቶኛል። ስለዚህ አካባቢችን ደግሞ ሰላም ወረዳ ስለነበረ እንዲህ አይነት ችግር ታይቶም ተሰምቶም ስለማይታወቅ ሬሳ አብሬ ነው የቤተሰቦቼን ሬሳ የሰበሰብኩት። ከዛም በኋላ አካባቢው እድሩ ከ8 ሰዓት በኋላ ቀብሮልኛል አራቱንም። በመነጋው ግን እዚህ መቀመጥ አልቻልኩም። ሁለት ልጆች ተርፈውኛል። ልጆቹም አሁን ጥሩ ላይ አይደሉም። በተለይ አንድ 11ኛ ክፍል ተማሪ ልጅ አለኝ። እሱ በተለይ ወደዛም ወደ አካባቢ አይሄድም። የ9 ዓመት ልጅ ሴት ልጅ እሷም እንደ አጋጣሚ ወጥታ ተርፋለች። እሷም አትሄድም። እነሱን ይዤ እኔም የስነ ልቦና ችግር ደረሰብኝ። ትልቅ ሰው ቦታ ሂጄ ከርሜ ነው የመጣሁት። 20 ቀን ከርሜ ያለሁ እዛ። ከዛ መጥቼ አሁን እዚሁ ነው ያለሁት። ቤት የለኝም። ልጆችን የማስተዳድርበት ነገር የለኝም። ዘመድ ጋ ነው ያለሁት እና እንደዚህ ኩኜ ነው ያለሁት። አሁን ልጆቹም ወደ ቦታው አይሄዱም። ይቺ የ9 ዓመቷ ልጅ ራሱ ስለ ትምህርት ትናንትና ቢወራ አልማርም አባቴ ነው ያለችው። ምክንያቱም ሲፈነዳ እንዳጋጣሚ ከቤት ወጥታ እዛው አካባቢ ስለነበረች ማለት ነው። ወደ ቦታውም አይሄዱም። ልጁም እንደዚሁ ይህንኛው ልጅ በጣም እያባበልኩ ምን እያልኩ ነው አሁን ያለሁት። በጣም ችግር ላይ ነው ያለው እና ይሄ መርዘኛ የሆነ ስብስብ ቡድን እንዲህ አይነት የማይረሳ ጠባሳ ጥሎብኝ አልፏል። አካባቢው እድሩ ሰፊ ስለነበረ የሚያቀኝም የማያቀኝም እሁድ ቢሆን አይቀበሩልኝም፣ ችግር ነበር። ከዛ እንደገና ሰባስበው ያንን እንደገና ቀብራቸውን እዚሁ እልክ ብዬ ቀበሩልኝ።
ጦርነቱ ጋብ እያለ ሲመጣ በየሰው ቤት ነው የገቡት። ምግብ የሚጠይቁ አሉ፣ ቢላዋ እያፋጩ ብር የሚጠይቁ አሉ። ቢላዋ አርድሻለሁ አርድሃለሁ እየተባለ ባል ተኝቶ የስኳርና የደም ግፊት በሽተኛ ሆኖ አልጋ ላይ ተኝቶ ሚስትን ልጆቿ ጥሩ ተከፋይ ስለነበሩ 200,000 ብር አምጪ ሲባል እኔ የለኝም ያለኝ ይሄ ነው ብላ 15,000 ብር አወጣች። ይህም ለሱ መድኃኒት መግዣ ነው። እሱን ነጥቆ ተቀበለ። እሱ የራሱ ጉዳይ የራሱ ኑሮ ኖሯል። ይሞት እኛ እየሞትን አይደለ? እንደዛ አድርጎ ሙሉ ይደፍራት። ከዛ ሰውየው ጋር የታመመው ሰውዬ ጋር አይኑ ቁልጭ ቁልጭ ይላል። ሰውየው ጋር ሄዳ መጨረሻ ላይ ቁጭ አለች። ትተዋት ወጡ። የመጀመሪያ ቀን ምግብ በግድ የሚበሉበት፣ ባንክ የሚሰብሩበት፣ ሴት የሚደፍሩበት፣ የብልጽግና አባል ነህ አይደለህም ብለው በግድ የሚያስወጡበት ነበር። እያንዳንዳቸው ክፍፍል አላቸው። ከመጠጥ ቤቶች አልኮል ያወጣሉ። ከመጀመሪያው የሚያስቀድሙት አልኮል ነው፣ መስክ እንዲያሰክራቸው እሱን ይጠጣሉ። በዛ ኃይል ነው እያንዳንዷ ነገር የሚፈጽሙት። እያንዳንዷን ነገር በዛ ሰዓት በሰከሩ ሰዓት ወንድ ልጅ ካዩ ይመታሉ፣ ሴት ልጅ ካዩ ይደፍራሉ። እኔ ቤት ያጥር ስለነበረ በቀዳዳ ከታተል ነበር። ባለቤቴ ሽንት ቤት አትሄድም ነበር። እናቴም እንደዛ። እናቴ ከ70 እስከ 80 ዓመት ይሆናታል። እናቴም አትወጣም። ቤት ውስጥ ነበር እንዲጠቀሙ የሚደረገው። ከዛ መጨረሻ ላይ የሚያደርጉት ምንድን ነው? ለእያንዳንዱ መስሪያ ቤት skill የሆነ ሰው ያሰማራሉ። ትምህርት ቤት የሚያበላሽ ምን አይነት ማህበረሰብ! እኔ ምን አይነት እነዚህ ኢትዮጵያውያን ነበሩ፣ እነዚህ ጋር ነበር የምንኖረው። ለእነሱ ተወላጆች ስኳር፣ የተለያየ ነገር ዱቄት ያደርሱላቸዋል በየቤታቸው። ለሁሉም አይደለም፣ እነሱ ጋር መረጃ ያቀብሉ ለነበሩት እዚህ ነዋሪ የሆኑት ይህን ትምህርት ቤት እያንዳንዷን ነገር አበላሽተዋት ነው የሄዱት።
እዚህ ነዋሪ የሆኑ
45 ዓመት ያለው ትምህርት ቤት እኔ ልጅ የሚማርበት እያንዳንዱ ኢትዮጵያ ውስጥ በነፃ የሚገኘው ትምህርት ነው። ትምህርት ተምሮ እንዳያልፍለት ድሃን ያደረጉ ናቸው። መንገድ ላይ እንደዚህ ለብሰህ መንቀሳቀስ አትችልም። Psychologically እንደዚህ ስትለብስ በቃ ደንፉ ይዛችኋል፣ ይመቱሃል። ወደው ጺምን አሳደገ የሆነ የተጎሳቆለ ሰው መስለህ ነው። አሁን ምን መደረግ አለበት ለሚለው ሁሉም መስሪያ ቤቶች በየሴክተራቸው ስልጠና ሊሰጡ ይገባል። ማለት ሞራል ይሙተናል።
አሁን መምህሩ ስራ ጀመር ቢባል ሞራሉ ሙቷል። ቤት ሲሰቃይ ነው የከረመው። እኔ በትንሹ ነው የገለጽኩት ለሌሎች ቦታ ሰዓት እንዲሰጥ ብዬ የተሰራው ስራ በትንሹ ነው የገለጽኩት። ስለዚህ ስልጠና ሊሰጥ ይገባል። ለሰራተኛ aware ሊደረግ ይገባል። ሌላው እዚህ ያለ ነው እኛን ድቅቅቅ እንድንል፣ ሁለተኛ ቀጥ እንዳንል፣ ተማሪውም እንዳይማር፣ ነጋዴውም እንዳይነግድ፣ ሰራተኛውም እንዳይሰራ ነው እነሱ የፈለጉት። ይህን ደግሞ ልናስደስታችሁ አይገባም፣ ልናስደስታችሁ አይገባም። ከነሱ በላይ ቆመን መታየት አለብን። ያለቅስ የነበረው በቃ ምንም እንኳን በውስጣችን የተለያየ ነገር ቢኖርም እሱን ትተን በርትተን ልንሰራ ይገባል። መምህሩም ሊያስተምር ይገባል፣ ተማሪውም ሊማር ይገባል፣ ነጋዴውም ሊነግድ ይገባል። ሊነግድ ይገባል ሲባል ግን የሚያስፈልጉ ነገሮች አሉ። እሱን ግን መንግስት ሊያመቻች ይገባል። ሌላው እንደገና የጎደለ material መንግስት አሁን ከየትም ላያመጣ ይችላል። ወደዚህ ጎንደር፣ ጎጃም ያሉ ሌሎችም ያልተነኩ high school ኦች ምን ትርፍ ሊኖራቸው ይችላል። ትርፍ ያላቸው ለተጎዳ ትምህርት ቤት ቢሰጡ፣ መንግስት ይሄንን share እንዲያደርጉ aware ቢፈጥር፣ አዲስ አበባ አካባቢ ካለ excess የሆነ ኮምፒውተር ካለ ለዚህም ሶስት ተማሪ አንድ እንኳን የሚጠቀምበት ቢፈጠርና ከላይ ጀምሮ ንቅናቄው ቢፈጠር። እኛን አሁን ህዝብ ብታወያዩ የተጎዳ ሰው ጉዳቱን ነው የሚያወራው። ያኛው ደግሞ ይህንን ማድረጋችሁ ጥሩ ነው፣ ምክንያቱም ይህን አይቶ እንዴት አድርገን እነዚህ ሰዎች ከጉዳት እናንሳቸው ሊል ይችላል። ይህንን ካየ በኋላ መጥተው ልክ ለመከላከያ እንረዳ እንደነበረው፣ ለተፈናቃይ እንረዳ እንደነበረው አሁን ለተጎዱ ተቋማት እርዳታ ቢሰጥ፣ የማቴሪያል እርዳታ። ሌላው እንደገና በአፋጣኝ ደሞዝ ቢከፈል።
አምስቴ ቤቴ መጥተዋል። በአምስቴ ውስጥ እኔን አላገኙኝም። እዘጋጅ ነበር። እኔ ከቤቴ ጀርባ ወንዝ ጫካ ስለነበረ ወጣ ነበር። ዘበኞች አድርጌያለሁ። የመጨረሻ ጊዜ ማታ 4 ሰዓት መጡ። ክፈታሉኝ፣ አልከፍትም ትናቸው በአጥር ሲዘሉ እኔም ዘልሌ በጀርባ ተንደርድሬ ወደ ጫካ አመለኳቸው። ንብረት ያለውን ንብረት ሁላ ወሰዱ፣ ሟጣጣ ወሰዱ። በአጋጣሚ ግን ልጅቱን ሳላወጣ ቀረው ሰራተኛን፣ እሷን ያው እንደሚባለው ሆነች። ከዛ ከጓሮ ብር የሆነ ብር ቀብረን ነበር። ሲያፈነፍኑ ይሄ ትኩስ አፈር ነው ብለው፣ መቼም ሰዎቹ ቡዳ ናቸው፣ እኔ እንጃ እውቀታቸውን አላቅም። 95,500 ብር ከዛ ከኩሽናው ሰብረው ወስደዋል። ወደ ማደያው አጠራ ገንጣ ማደያው ማሽኖቹ ተመተዋል፣ ነዳጅ ተወስዷል፣ አግኝተነዋል፣ አቀናንሰናል። ከሁለቱም ማደያ
ታንከር ወይም ደግሞ ቦቲ ይዘው እየመጡ ነዳጅ ወስዱ ነበር ይባል ነበር። ከዚህ ከእናንተ ወስደዋል?
የኛ መጀመሪያ የኛ ጨልጠው ከተጠቀሙ በኋላ ከዲፖ ነበር የሚገለብጡበት። የኛ ቁጥር 1 ላይ 60 ሺህ ሊትር ነዳጅ፣ 15 ሺህ ቤንዚን ነበረን። ቁጥር 2 ላይ 80 ሺህ ናፍጣ ነበረን። በአጠቃላይ ወደ 155 ሺህ ሊትር ነበረን የኛ። ያንን ከወሰዱ በኋላ ነው የኛ ሁለቱም ማደያ የኛ ነው የተጠቀሙበት። አጠቃላይ የወደመበት 9,099,320 ነው። መደምደሚያው ምንድነው? አሁን ምንድነው ሀሳባችሁ ነው? ተነሳስተናል። የወደመው ዕቃ ሙሉ አዲስ አበባን በዛ ሀገር ሙሉ አዘናል። ቅርብ ጊዜ በአንድ ወር ውስጥ ስራ እንጀምራለን የሚል ቁጭት ተነስተናል። እኛ
በርካታ የትግራይ ተወላጆች ከተማችን አሉ፣ ደሴም አለ። ምን ሆነ? በዚያ በመጨረሻ ቅጽበት እነኚህ ሰዎች ስናምናቸው የነበሩ፣ አብረው ሲኖሩ የነበሩ፣ የወለዱበትን፣ የከበዱበትን፣ የተዳሩበትን አካባቢ እረስተው በዘር ምክንያት ለህወሀት አደሩ። ከዛ ውጭ ደግሞ በርካታ ተፈናቃዮች ነበሩ። ኮምቦልቻ ከ50 ሺህ በላይ ይገመታል መጨረሻ አካባቢ የነበረው ተፈናቃይና ከተፈናቃይ ጋር አብረው ገብተዋል። ከ15 ቀን በፊት ሲረዱ የነበሩ ሰዎች ሰኞ ዕለት ወደ ላይ እየተኮሱ አይተናቸዋል። ስለዚህ በዚህ ምክንያት በተለያዩ ሴራዎች ኮምቦልቻ መግባት ቻሉ እና ይህ ቡድን ሲገባ በሶስት አይነት አደረጃጀት ነው የገባው ማለት ይቻላል። አንዱ ገዳይ ቡድን አለ፣ በቃ የሚገድል፣ ያገኘውን ሰው የሚገድል። ሌላው ቡድን ዘራፊ ቡድን አለ፣ ኃይለኛ በቃ በደንብ የታጠቀ፣ እዚሁ ካሉ ሌቦች ጋር በቅንጅት እየሰራ ተቋማትን የሚያፈርስ፣ የግለሰብ ንብረቶችን የሚያፈርስ ቡድን አለ። ሌላው ደግሞ ሶስተኛ ነጋዴ የሚባል ይዘው መጥተዋል። Normally ንግድ አይደለም፣ አሻጥር ነው ሲሰሩ የነበሩት። ኮምቦልቻ ላይ የነበሩ መጋዘኖችን እየሄዱ መጀመሪያ ይጎበኛሉ። ከዛ forged ብር ይዘው መጥተዋል። እነዚህ ነጋዴዎቹ ይገዛሉ፣ አስጭነው ይወስዳሉ ወደ መቀሌ ማለት ነው። በሶስት ቡድን ተደራጅተው ነው የገቡት። የመጀመሪያ ግን በርካታ ሰው ገድለዋል። አደባባይ ላይ የተቀበረ አለ። የሚገርም አስፓልት ዳር የተቀበረ አለ። ቤት መቃብር ቦታ ራሱ ማሳረፍ አልተቻለም።
ቤት መጥተው እንዳታለቅሱ ያሏቸው አካባቢዎች ነበሩ። እኛ ሰፈር ምንድን ነው የምታለቅሱት? እነሱ ገለው ደግሞ ማታልቅሱ የሚል ማህበረሰብ ነው የመጣው። ከዛ ዝርፊያዎች በጣም ከፍተኛ ነበሩ። የግለሰብ ሱቆች ያልተዘረፉ የሉም።
እዚሁ ነበርክ ከማል አንተ?
አዎ፣ አብዛኛውን ቀናቶች።
ወጣቶቹ ምን አደረጋችሁ? በእርግጥ ከወጣቶች ጋር ጸብ አላቸው። ያው እንዲህ የሚያደርጉትን ወጣቶች መግደልም ማስፈራራትም ብዙ ነገር ማድረግም ያደርጉም ስለነበር፣ በሌሎቹም ከተሞች ላይ ያደርጉት የነበረ ነገር ስለነበረ እናንተ ምን አደረጋችሁ? ወጣቶቹ ብዙዎቹን ውድመቶች በርካቶቹ ገልጸዋቸዋል። ምን አደረጋችሁ እናንተ?
የተወሰነ ቀን ካለፈ በኋላ ተሰባሰብንና ምንድን ነው እኛ ማድረግ የምንችለው? በተለይ መንግስት በአውሮፕላን መልእክቶች ማስተላለፍ ጀመረ፣ በበራሪ ወረቀቶች ማለት ነው። አካባቢያችሁን እንዳይወጣ አድርጎ የሚለው መልእክት ሲመጣ ተደራጅተን ምን መስራት እንችላለን የሚለውን ነገር በጣም እያሰብን ነበረ። Even ጉዞ ሁሉ አድርገን ህወሓቶች የተቆራረጠ ኃይል ይወጣበታል የተባሉ አካባቢዎችን ለመጎብኘት ሞክረናል። ገጠር ድረስ እየሄድን ማህበረሰቡን ለማንቃት ሞክረናል፣ በተወሰነ ደረጃ ማለት ነው። ግን ያው በጣም አንደኛ ስልክ የለም፣ ለግንኙነት አስቸጋሪ ነው። ያ ነገራቶች እንደዚህ የደህንነት ሰዎችን አግኝተን የተለያየ እንቅስቃሴ ለማድረግ ሞክረን ነበረ። ብዙም ባይሳካም ግን እንዲህ እንዲህ ሞክረናል። በአጠቃላይ ህወሓት የመንግስት ተቋማትን ዘርፏል፣ ትምህርት ተቋማትን ዘርፏል፣ ጤና ጣቢያዎች፣ ሆስፒታሎች፣ የግለሰብ ሀብቶች እነኝህን ሁሉ አድርጓል። እና እኔ አሁን አሰልፎ every one of us ን እንዳይመታ ተኩሶ እንዳይገድል የያዘው ነገር አንድ ነገር ነው። በቃ ጥይት ስለሳሳ ነው እንጂ ሁላችንንም በተርታ እንደገደለን ነው እኔ የማስበው። የህዝብ ስነ ልቦና ላይ በደንብ ተጫውቷል። በደንብ አህያ ካልሳምክ ሰላም በለው አህያውን፣ ወንድምህን ሰላም በለው እስከዚህ ድረስ ማለት ነው። የአማራን ህዝብ ያው አንገት ለማስደፋት ከፍተኛ ሙከራ አድርጓል። የአማራና የአፋር ህዝብ ጦርነቱ እዚህኛ ክልል እንደመደረጉ መጠን በርካታ መስዋዕትነት ተከፍሏል። ጤና ተቋማት፣ ትምህርት ቤቶች ምናምን በርካታ ውድመት አለና የአማራና የአፋር ህዝብ ደግሞ የተከላከለው የራሱን አካባቢ ብቻ አይደለም፣ ኢትዮጵያን እንደ ኢትዮጵያ ነው ከውድመት የታደገውና የፌዴራል መንግስቱም ሆኑ ሌሎች የክልል መንግስታት እዚህ ላይ አብሮነታቸውን ማሳየት ያለባቸው ጊዜ ነው ብዬ አምናለሁ።
በቀጥታ ዘራፊ ቡድን ሲመጣ የውጭ በር ከፍተው፣ ኮንቲኔሬን ከፍተው፣ ቤት መስታወት አውርደው ዘይቱን ነው የጫኑት። አይን እያየ ምንም ማድረግ ስለማልችል ጭነው ወሰዱ። ከዛ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ሐሙስ 9 ሰዓት አካባቢ መጥተው አምስት ታጣቂ ለአንድ ሴት ከቤት ከልጆቼ ፊት፣ የ11 ወር ልጅ አለችኝ። ልጅሽን አትይዥም እኔ ይዛለሁ። ተጣላን፣ ይዘውኝ ሄዱ። ያው ብቻ ከባድ ነበር። በዚህ ወሰዱኝ። ልዑል መኮንን ነው የምንወስዳት ብለው ከቤት ልጆቼን ልዑል መኮንን ታገኟታላችሁ፣ ልዑል መኮንን ነው የምንወስዳት ብለው ይዘውኝ ወጡ። ግን እዛ አልነበረም የወሰዱኝ፣ እዛው ደረቅ ወደብ ውስጥ እዛው ኮንቲኔር ውስጥ ነው የወሰዱኝ። ልጄን አልሰጥም ስላልኳቸው ብቻ ያው መታኝ። አንዱ ልጅሽን ተይ ነው። እኔ ደግሞ ልጄን አልተውም። እኔስ በህይወት እስካለው ድረስ ልጄ መጥባት አለባት ነው። ጡጦ የለም ምን የለም። አስቸጋሪ ጊዜ ነበር ጊዜው። እቤት ትቻት ብሄድስ ምን ያጠቧታል ነው። እኔ በህይወት እስካለው ድረስ ልጄ መጥባት አለባት ብዬ ነው። ከዛ አስገቡኝ። ምሪ የሚኒሻ ቤት አሳይን፣ የባለስልጣን ቤት አሳይን ነበር ጥያቄው። ታውቂያለሽ፣ 10 ሰው ነው ያንቺን ቤት ያሳየን ታውቃቸዋለች ብሎ የቀበሌ አመራሮች ወደ የት ነው የሸሹት? ምሪ ነው ጥያቄው የነበረው። አላቅም። የባለ ሀብት ቤት ምሪ አላቅም። እንዴት አላቅም ትያለሽ? አላቅም ታውቃለሽ ብሎ የጠየቃችሁ ሰው እሱ ያሳያችሁ። እኔ ግን አላቅም። እንዴት አታቂም? በዚህ 9 ሰዓት የወሰዱኝ 12 ሰዓት ሆነ ማታ። ልጅቱ ታለቅሳለች። አንዱ ሲይዛት እምቢ ትላለች። አንዱ አምስቱ ነው ወሰዱኝ። የሚጠይቁህ ግን አንዱ ገብቶ ይጠይቀሃል፣ ደግሞ ሌላው ይጠይቀሃል። እንደዛ አይነት ጥያቄ ነበር የሚጠየቀው። እንከተላችኋለን፣ መሪ አለን። አሁን ከራያ ቆቦ የሸሸ እዚሁ ሰፈራችሁ እንገለዋለን አለኝ። መግደል ነው፣ ጩቤ ያወጣሉ፣ ያቀባብላሉ። አሁን አንቺን አድርሰን የምንገለው ሰው አለን አለኝ። ስጠብቅም አደረጉት። ያ ሰው እሱ አልተገኘም። ወንድሙን ገለው ሌላ ንጹሐን ሰው ከፍቶ ሲወጣ እሱንም ገደሉት። እኔን 12 ሰዓት ቤት አድርሰው እኔን ቤት አስገብተው ወደ ላይ ሄደው ቤቴን አዩ። እንዳትንቀሳቀሺ እሸሻለሁ ብትይ ቤትሽ በርሽ ቢዘጋ ነው የተባለው። ሲገቡ ቁርአን አልቀረም የተፈተሸው ማለት ነው። ይሄ ልጆቼ ትምህርት ቤት ነገ ሌላ ቀን ነው። ዛሬ ነግቷል። እንደ አብይ አይነት መሪ ኖሮን እዚህ ጋር መቆማችን ደስ ሊለን ነው የሚገባው። ግን እኛን የጠቆሙ ሰዎች ማለት ነው ለ40 ቀን ወይም ለ37 ቀን ነው ስልጣኑን ያገኙት አይደለ? ጠቆሙ፣ አልሞትም። ህይወት ደግሞ መቼም ጌታ ካልፈረደባት እንደማንሞት ነው ያወኩት። በቃ ከነሱ ወጥቻለሁ። እኔ ዛሬ የትም ብሄድ አልሞትም ቀኔ ካልደረሰ ብዬ ነው የማምነው።
እዚህ ከተማ እዚህ high school 21 ዓመት አስተምሬያለሁ እና እኔ ብዙ ጊዜ አሁን በሽፍታ በእርግጥ ሽፍታው የተደራጀ ሽፍታ ነው። ስለሱ በማውራት አሁን ጊዜን አላቃጥልም። ምንድን ነው እኛ አሁን እንደ ሀገር፣ እንደ ዜጋ፣ እንደ ኢትዮጵያዊ በአንድ በሽፍታ ይህን ያህል ማህበረሰብ እንዴት ሊወድቅ ቻለ የሚለው ነገር ምንድን ነው ችግራችን ነበር? ግልጽ ነው፣ ይታወቃል። የእኛ ችግር አለመደራጀት ነው። አንዱ በአንዱ ላይ ሲስቅ፣ አንዱ አንዱን ሲያብጠለጥል፣ ነጋዴውን በነጋዴ ሲቀና፣ ፖለቲከኛው በፖለቲከኛ ሲቀና፣ መምህሩም እንደዚህ ሁሉ እንደ ማህበረሰብ የቆምን አልነበርንም። ይሄ ደግሞ ይታወቃል፣ ማን እንደሰራው ይታወቃል። እና የኛ ትልቁ ችግራችን ይሄ ነው። ስለዚህ ሰው አሁን ንብረት ጠፍቷል። Of course ልክ ነው፣ እውነት ነው። መፍትሄው ጋር በኋላ አነሳዋለሁ። ግን አሁን ስለ ንብረት ስለ አይደለም ማሰብ ያለብን። እንኳን ኢትዮጵያ exist ኢትዮጵያ ተረፈች። ኢትዮጵያ ተረፈች ማለት ንብረት በኋላ ይገኛል። ኢትዮጵያ ተርፋለች። አሁን በጣም አላማ ኢትዮጵያ ውስጥ ኢትዮጵያን ለመግዛት፣ ኢትዮጵያን ለማስተዳደር ምንም object ለማፍረስ ነው የመጡት። አፍርሰዋል። ምንም ማለት አይደለም፣ እንገነባዋለን። አሁን እኔ የፈለግኩት ምንድን ነው፣ እኛ እንደ ማህበረሰብ ተርፈናል። የተረፍነው ግን በማን ነው? በተቀናጀ የኢትዮጵያ የቁርጥ ቀን ልጆች ነው። ስለዚህ እኛ አሁን ማድረግ ያለብን ምንድን ነው? እንደ ማህበረሰብ የምንቆምበትን ነው ማሰብ ያለብን። አሁን ትልቁ ነገር ወደ መፍትሄው ነው። ተርፈናል አይደለም? አውሮፓ በሁለተኛው የዓለም ጦርነት ጊዜ እኛ እንደውም እንደ አውሮፓ አልተጎዳንም፣ እንደ አውሮፓ አልተጎዳንም። ለምን? እኛ በቴክኖሎጂ የዳበርን አይደለንም። እኛ በእርሻ ነው የዳበርነው። እኛ አርሰን መብላት እንችላለን። ሞባይሉ ይሄ ቴክኖሎጂ ምናምን ሊቀርብን ይችላል እንጂ አርሰን ትላልቅ እርሻ መንግስት እርሻዎች ከፍተን የግለሰብንም ከፍተን በቆሎ ስንዴ አምርተን እርግጠኛ ሁኑ እኛ ምንም አንሆንም። እርዳታ ቢቀርም ምንም አንሆንም። በዚህ እርግጠኛ ነኝ። ይሄ ነባራዊ ሁኔታ የሚያመለክት ነው። አውሮፓ በሁለተኛ ዓለም ጦርነት ጊዜ ያን ያህል ወድማ ጀርመንን ይዋት፣ ጃፓንን ይዋት፣ ኤዥያ ውስጥ ዛሬ የዓለም ኢኮኖሚ አንቀሳቃሽ ናቸው። ያ አይደለም ትልቁ ነገር። ዋናው እንኳን ኢትዮጵያ ተረፈች። ስለ አዎ ፍቅረ ገበያ ማዕከልን ሌሎቹንም አውቃቸዋለሁ። ግለሰቦች ከኪሳቸው እያዋጡ የገነቡት ነው። በቃ ከአባትህ ከእናትህ አላገኘሁም፣ ለፍተህ ጥረን ያገኘው ታገኛለህ። አሁንም ወደፊት እንኳን ሀገር ተረፈች፣ እንኳን ማህበረሰቡን አገኛችሁት። እርግጠኛ ሁኑ ይተካል። እንዴት ይተካል? Insured ሆናችሁ ሰዎች ትኖራላችሁ፣ በኢንሹራንስ ይገኛል። መንግስትም ቅድም ወንድሜ ጋዜጠኛ ይመር ያለው የተናገረው ነገር አለ። በተለያዩ ነገሮች መንግስትም encourage ያደርጋችኋል። ስለዚህ የጦርነት ጉዳይ ነው። ጦርነትና ሰርግ አጀብ ይፈልጋል። ሰርጉም ሴትዮዋና ልዩ ወይም ሰው ሲበተን ያልቃል፣ ጦርነቱም ያልቃል። አሁን ታያላችሁ፣ ከ2-3 ዓመት በኋላ ጤናማ እንሆናለን። አመሰግናለሁ።
ትምህርት ቤቱ በ45 ዓመት ጉዞ በዘመኑ የነበሩት ርዕሰ መምህራንና መምህራን፣ የአካባቢ ማህበረሰብና መንግስት በነበራቸው ርብርብ ደረጃውን ያሟላ ትምህርት ቤት ነበር። አሁን ግን እኔ ያለው ተቋሚ ግን ጎስቁሏል። በዚህ እጅግ አዝኛለሁ። አይኔ እያየ ያደገ ትምህርት ቤቴ ፈረሰ። በዚህ የተሰማኝ ስሜት እጅግ በጣም ከባድ ነው። ወራሪው ኃይል አንገታችንን እንድንደፋ እንድናለቅስ ይፈልጋል። ግን አላለቅስም። ምክንያቱም እሱ ያሰበው እሳቤ 100 ዓመት ወደ ኋላ ተመልሰን አማራ እንደ አማራ አንገታችንን ደፍተን ተጠቃሚ እንዳንሆን ለማድረግ ያደረገውን ሴራ ግን ብዙ ጥረት አድርጎ ግን አይሳካለትም። በዚህ እርግጠኛ ነኝ። በመቀጠል እኔ ለኢትዮጵያ ሕዝብም ለኮምቦልቻ አካባቢ ማህበረሰብም ለመንግስት አካላትም ለትምህርት ቢሮ ለትምህርት ሚኒስቴርም እንዲሁም ደግሞ በ45 ዓመት ጉዞ ያፈራቸው የተቋሙ የቀድሞ ተማሪዎች በውጭም ሀገር ያሉ በሀገር ውስጥም ያሉ ትምህርት ቤታችሁ ወድሟል፣ ጠፍቷል። ስለዚህ ሁሉም እንደ ዛሬ 5 ዓመቱ 40ኛ ዓመቱን ለማክበር መጥተው እንዲያደረጉት ሁሉ አሁንም በርብርብ ተቋሙ ውስጥ የወደመበትን ንብረት በመተካት ረገድ ከፍተኛውን ሚና እንዲጫወቱ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
አመሰግናለሁ።
የህወሓት ሽብር ቡድን አንደኛው እና ዋናው በኢኮኖሚ የማሽመድመድ፣ ይሄን አካባቢ በኢኮኖሚ አሽመድምዶ ዜጎችን ከፍተኛ የሆነ ችግር ላይ የመጣል አላማውን እዚህ ከተማ ላይ የፈጸመበት ሁኔታ ነው ያለው ማለት ነው። ከዚህ ጋር ተያይዞ በየአመቱ ከ40 ሚሊዮን ዶላር የውጭ ምንዛሬ የሚያመጡ ፋብሪካዎች ስራ ያቆሙበት ሁኔታና በአጭር ጊዜ ውስጥ ወደ ስራ የማይገቡበት እንደሆነ ነው የተገነዘብ ነው። ምንድነው አንዳንድ ግለሰቦች እንዳወያየናቸው ፋብሪካዎችን አቃጥሏቸው ምን ያደርጉላቸዋል? በተለይ ከውጭ አገር ኢንቨስት ያደረጉ ባለሀብቶች ላይ ከፍተኛ ጉዳት ደርሰዋል። የቻይና ፕሮጀክቶች ላይ፣ የቱርክ ፕሮጀክቶች ላይ የውጭ አገር ዜጎች ጋር አገራችንን ከውጭ አገርም ጋር ያላትን ግንኙነት ችግር ለማስገባት እነዚህን ፋብሪካዎች ለምን አዘርፏቸውም? ለምን እንደዚህ አታደርጓቸውም? አታቃጥሏቸውም? የሚል የማህበረሰቡ እሴት ያልሆነ ጫና እና በደል የተካሄደበት ነው። ነገር ግን የኛ ማህበረሰብ እነዚህ ነገሮች ተቻችሎ የቆየበት ሁኔታ ነው ያለው። እንግዲህ ነዋሪው ማህበረሰብ ከዚህ እንግዲህ ከደረሰበት ችግር ራሱን ማውጣት አለበት ብለን ነው የምናስበው። በሌላ መልኩ በተለይ ወጣቱ አሁን ከመከላከያ ጎን መሰለፍ መቻል አለበት፣ መደራጀት መቻል አለበት። ስለዚህ ቀጣይ ለሚኖረን የልማት እንቅስቃሴዎች ህብረተሰቡ ያላሳለሰ ጥረት ማድረግ አለበት ተብሎ ነው። ለዚህም እንግዲህ ልዩ ልዩ ኮሚቴዎች ተዋቅረዋል። አሁን የመልሶ ማገገሚያ ፕላኖች ከተማ አስተዳደሩ እየሰራ ነው። በእነዚህ እንግዲህ ማህበረሰቡ ከተሳተፈ በእርግጠኝነት ወደ ነበረበት ሁኔታ ያው የምንመጣበትን ነገር ነው ማለት ነው።
ስታነሷቸው የነበሩትን አሁን የከተማው ምክትል ከንቲባ እዚህ መካከላችንም ስላሉ እሳቸው ምላሽ እንዲሰጡባቸው ያነሳቸዋቸውም ሀሳቦች ስላሉ እድል እሰጣለሁኝ።
ያው ይህን ፕሮግራም አዘጋጅታችሁ ማህበረሰባችን እንዲሁም ከተማችን ላይ የደረሰውን ጉዳት በተለያየ ሚዲያዎች የተገለጸም ቢሆን በልዩ ሁኔታ በእንዲህ አይነት ችግሩ የደረሰበትን አካል ስሜቱን እንዲገልጽ እና መላው የሀገራችን ሕዝብ እንዲሁም ሌሎችም አጋር አካላት የደረሱብንን ጉዳቶችና ችግሮች እንዲያውቁት እና እንዲረዱት ለማድረግ የሄዳችሁበትን ጥረት እንደ ከተማ አስተዳደር እናመሰግናለን። እንደሚታወቀው ይሄ ወራሪ ኃይል ዋናው ፍላጎቱ የአማራን ሕዝብ የኢትዮጵያን ሕዝብ ማጥፋት፣ በኢኮኖሚው እጅግ በጣም የቆረቆዘ ማህበረሰብ መፍጠር እንዲሁም ደግሞ ለሱ ፍላጎቶች ተገዢ የሆነ ማህበረሰብ መፍጠር፣ የቀረ እንኳን ቢኖር እሱ የሚበትንለትን ፍርፋሪ እርስ በርስ እየተናከሰ እርስ በርስ እየተራገጠ የሚበትናትን ፍርፋሪ ብቻ እየበላ የሚኖር እጅግ በጣም ተስፈኛ ያልሆነ ማህበረሰብ እንዲፈጠር የማድረግ ህልም ነበር ያለው። ያንን ለማድረግ እንግዲህ በገባባቸው አካባቢዎችና ቀጠናዎች ላይ ያደረሳቸው ጉዳቶችም ይህንኑ ነው በተግባር የሚያመላክቱት። በከተማችን ትንሿ ጉሊት ነጋዴ እስከ አምራች ኢንዱስትሪው ድረስ ተዘርፈዋል፣ ወድመዋል። በርካታ የሆኑ ኢሰብአዊ ድርጊት በከተማችን ነዋሪዎች ላይ ተፈጽመዋል። ከመድፈር ጀምሮ እስከ ህይወት ማጥፋት ድረስ በዚህ ከተማ ላይ ተካሂዷል። እንዳያችሁት በርካታ የቡድን መቃብሮች ተገኝተዋል። እነዚህ መቃብሮች የራሱ የሆነ አጥኚ ኃይል ገብቶ እየተጠና ያለበት ሁኔታ ነው ያለው። በከተማችን ደግሞ በርካታ የተሰወሩ የጠፉ ቅድም ተናጋሪዎች ሲገልጹት እንደነበረው በፊት ለፊትም በርካታ የተገደሉ ዜጎቻችን ያሉበት ሁኔታ ነው ያለውና በርካታ ሳናያቸውም የተሰወሩ በርካታ ኃይሎቻችን የተቀበሩባቸው መቃብሮችም እንዳሉ በከተማችን ላይ ይታያል። ከዚህ አንጻር አንደኛው አንገታችን እንድንደፋ ሊያደርጉ የሚችሉ ሲናገሩም እንደሰማሁት ቀጥ ብሎ እንዳያይ ሊያሸማቅቅ የሚችሉ እርምጃዎችን ሁሉ ሲወስድ የነበረበት ሁኔታ ነው ያለው። ከነዚህ ችግሮቻችን ብንዘረዝራቸው በርካታዎች ናቸው። እንደነገርኩ ከትንሿ ከጉሊቷ እስከ አምራች ኃይሉ ድረስ ጉዳት ደርሷል። ሌሎችም ደርሰዋል። ይህም ብቻ አይደለም፣ በቀጣይም ችግር ውስጥ ሆነን እንድንቀጥል የሚያደርጉ ስራዎችም ጎን ለጎን እየሰሩ ነው የሄዱት። አንደኛው እንደ ተቋም ተቋሞቻችንን ማጥፋት ብቻ አይደለም፣ physical ያለውን እንትኖች ብቻ ሳይሆን institutional memory ያችንንም አጥፍተውታል። መረጃዎች እንዲወድሙ፣ እንዲጠፉ ተደርገዋል። ተዘዋውራችሁ እንዳያችኋቸው ኮምፒውተሮች አካባቢ ጋር ኮምፒውተሩን መስበር ብቻ አይደለም፣ hard disk ኦች፣ RAM ምናምን እንዲህ ያወጡ መረጃና data እንዳይኖራቸው የማድረግ፣ ተቋማቶች በ hard copy ም በ soft copy ምንም አይነት መረጃ እንዳይኖራቸው፣ በቀጣይ ማህበረሰቡ እርስ በርስ እየተጋጨ በመረጃ እጥረት ምክንያት ቀጣይነት ያለው ግጭት ውስጥ ሆነን እንድንቀጥል ሊያደርጉ የሚችሉ ስራዎችን ነው የሰሩት። በሌላ በኩል አይታችሁት ከሆነ እንትናኔ የጠቆመሽ እዚህ ቤት እያለ እንድንገባ፣ በቀጣይም ጠላት እርስ በርስ ጎረቤትና ጎረቤት ጠላት ሆኖ እንዲቀጥል፣ ወሎዬነት ባህላችን የበለጠ እንዲቀዘቅዝና እንዲጠፋ፣ እርስ በርስ ማንፋቀር፣ እርስ በርስ ማንተማመን አይነት ማህበረሰብ ሆነን እንድንቀጥል፣ በቀጣይም ጦርነት ላይ እርስ በርስ ጦርነት ላይ ሆነን እንድንቀጥል የሚያደርጉ ስራዎችንም የሰራበት ሁኔታ ነው ያለው። ከዚህ አንጻር ችግሩ ሰፋ ያለ ቢሆንም እንዴት መውጣት መቻል አለብን የሚለው ላይ more ባተኩር የተሻለ ነው የሚል ነገር አለኝ። ያው በተለያየ ሚዲያዎች እንዲሁም ተናጋሪዎች እንደተናገሩት በርካታ ጉዳቶች የደረሱብን ከመሆኑ ጋር ተያይዘው እንደ መንግስት ጠቅላይ ሚኒስትር አብይ አህመድ ጀምሮ በአካል ተገኝተው ጦርነቱን በአካል እየመሩ የነበረበት ሁኔታ ስለነበር በአካል ከተማችን ላይ የደረሰውን ጉዳቶችና እንትኖች በአካል ያዩበት ሁኔታ ነው ያሉት። እንዲሁም ማየት ብቻ አይደለም፣ እንደሄዱ አጠቃላይ የፌዴራል ተቋማቶች በአካል ተገኝተው የደረሱትን ጉዳት በ data በታገዘ መንገድ የሚመረምሩ ሚኒስትሪ መስሪያ ቤቶች እየመጡ ያሉበት ሁኔታ ነው ያለው። የኢንዱስትሪ ሚኒስቴር እዚሁ ሲያጠና ቆይቷል። ፌዴራል ፖሊስ technically መያዝ ያለባቸው መረጃዎች፣ አቃቢ ሕግ በተለይ በአካልም ከፍተኛ አመራሮቹ ተገኝተው ሌሎችም አጠቃላይ የፌዴራል መንግስት አካላቶች እዚህ አካባቢ ጋር የደረሰውን ጉዳት በጥልቀት ለመመርመር የሚያስችል ኃይል የላኩበት ሁኔታ ነው ያለው። ሁለተኛ የክልላችን ፕሬዚዳንትና ካቢኔያቸውን በአካል ተገኝተው የደረሱ ጉዳቶችንም ተዘዋውረው ከከተማ አመራሩም ከዞን አመራር ጋር በጋራ ሆነን ያየንበት ሁኔታ ነው ያለው። እነዚህን ካዩ በኋላ በተለይ የክልሉ መንግስት የ recovery plan አዘጋጅቷል። እነዚህ ፕላኖች በአጭር ጊዜ ውስጥ እንዴት ወደ ቀድሞ ቦታችን እንመለሳለን የሚለውን በደንብ ሊመልሱ የሚችሉ ፕላኖች እየተዘጋጁ ያሉበት ሁኔታ ነው ያለው። በፌዴራልም በክልልም እንዲህ አይነት እቅዶች ተዘጋጅተው ወደ ስራ የምንገባበት ነው ያለው። አንዳንዶቹ ለማሳየት ያክል ሆስፒታሎች የሉንም። ስለዚህ አንድ ሆስፒታል ለሌላ ሆስፒታል፣ ለአብነት የእኛን ሆስፒታል አለርት ሆስፒታል የያዘበት ሁኔታ ነው ያለው። በአጭር ጊዜ ውስጥ maximum በ6 ወር ውስጥ ሙሉ በሙሉ ወደ ስራ ሊያስገባ የሚችል ስምምነቶች ያሉበት ሁኔታ ነው ያለው። ሌሎችም በእንዲህ አይነት መተጋገዞችና መተሳሰሮች በተለይ ከጦርነት ቀጠና ውጭ የነበሩት የሀገራችን ሕዝቦች በልዩ ሁኔታ የወደሙትን የመንግስት ተቋማቶች፣ የጤና ተቋማቶች፣ አጠቃላይ በቀጣይ እድገታችን ላይ ሚና ያላቸው፣ ጉልህ ሚና ድርሻ ያላቸው፣ አጠቃላይ ማህበረሰቡ የሚጠቀምባቸውን ተቋማቶች በአጭር ጊዜ ውስጥ የሚመለሱበት ሁኔታ እንዲኖር ስራ እየተሰራ ያለበት ሁኔታ ነው ያለው። በሌላ በኩል ደግሞ አምራች ኢንዱስትሪውና የንግዱ ማህበረሰብ አካባቢ ጋር የደረሱት ጉዳቶች በልዩ ሁኔታ ተለይተው ተመዝግበው በ data የታገዘ የደረሰው ውድመት በቪዲዮም እንዲሁም ደግሞ በ data ደረጃ ተዘርዝሮ እየተመዘገቡ ያሉበት ሁኔታ ነው ያለው። እነዚህን የደረሱ ውድመቶች ማዕከል አድርጎ በልዩ ሁኔታ መንግስት ማቅረብ ያለበትን፣ በ special መታየት ያለባቸውን ከፍተኛ የሆነ የብድር አቅርቦትም ሌሎችም እርምጃዎች እንደሚወስዱ በነበሩን የጋራ መድረኮች ላይ የተግባባንበት ሁኔታ ነው ያለው። ስለዚህ ከግሉ ማህበረሰብ ጀምሮ አጠቃላይ እንደ መንግስት ያሉን ተቋማቶች ተጋግዘን ወደ ቀድሞ ቦታቸው ልንመልስባቸው የምንችላቸው ርብርቦች ያስፈልጋሉ ማለት ነው። ስለዚህ እዚህ ላይ ትኩረት ተሰጥቶ እየተሰራ ያለ መሆኑን በዚሁ አጋጣሚ ማስገንዘብ ፈልጋለሁ። እንዳያችሁት የፌዴራል መንግስት እግር በእግር ነበር የአገልግሎት ሰጪ ተቋማቶቻችን ወደ ስራ እንዲገቡ ሲያግዝ የነበረው። ቴሌ ልክ መከላከያ በገባ በማግስቱ ጀምሮ ከተማችን ላይ የከተማችን ሕዝብ አቀባበል አድርጎለታል። ተቀብሎ ወደ ስራ የገባበት ሁኔታ ነው ያለው። መብራትም እንዲሁ እግር በእግር የገቡ በ2 በ3 ቀን ውስጥ የመብራት፣ የውሃ እንዲሁም ሞባይል አገልግሎቶች እንዲኖሩ የማድረግ ስራዎች ተሰርቷል። እነዚህ አገልግሎቶች መጀመራቸው ለሌሎች አገልግሎት ሰጪ ተቋማቶቻችን ቢያንስ የተረፉትን ይዘን ወደ ስራ እንድንገባበት የምንችል እድል ፈጥሯል። አጠቃላይ በዚህ መንገድ ጊዜ የለኝም በሚል ስሜት እነሱ እንደተመኙልን 20 ዓመት፣ 30 ዓመት፣ 50 ዓመት፣ 100 ዓመት አንገት የምንደፋ ማህበረሰብ ሳንሆን ለመቀጠል 24 ሰዓት ሁላችንም ርብርብ አድርገን ከወትሮ የተለየ ትስስርና ርብርብ አድርገን ከተማችንን ቀጠናችንን መለወጥ ያስፈልጋል ማለት ነው። እዛ ችግር ውስጥ ሆኖ በመቆየት መፍትሄ አይመጣም። መፍትሄ ሊመጣ የሚችለው ሁላችንም እጅ ለእጅ ተያይዘን ከዚህ ስሜት ወጣ ብለን የተረፉትን ነገሮቻችንን ይዘን ወልውለን መንግስት ማገዝ ያለበትን በዚህ በዚህ ማገዝ፣ ማህበረሰቡም ደግሞ በፍጥነት ከዚህ ስሜት ወጣ ብለን አገልግሎት ሰጪ ተቋማቶቻችንን ማስጀመር አለብን። ለአብነት የተጀማመሩ እንቅስቃሴዎች አሉ። የትራንስፖርት ሴክተሩ እንደምታዩት ነው፣ እንቅስቃሴ ጀምረዋል። አንዳንድ ሱቆች ጀምረዋል። አንዳንድ ምግብ ቤቶች ጀምረዋል። አጠቃላይ ግን ይሄ ስራ የሁላችንም መሆን መቻል አለበት። በአጠቃላይ እንደ ማህበረሰብ እርስ በርስ ተጋግዘን፣ ታስታውሱ ከሆነ አገልግሎት ሴክተሮቻችንን ለማነቃቃት እንደ መንግስት የራሳችንን የቤት ስራ ወስደናል። እንደ ማህበረሰብ ደግሞ እንዲያግዙ እንዲደግፉን የምንፈልግበትን እና ይህን ስሜት ቶሎ ተላቀን እንድንወጣ የሚያደርጉ ውይይቶች ተካሂደዋል። መከላከያ በገባ በማግስቱ ጀምሮ ውይይቶች ተካሂደዋል። በአዳራሽም እንዲሁም ደግሞ influential የሚባሉ ሰዎችንም በመሰብሰብ ለማወያየት ጥረት ተደርጓል። እነዛ ውይይቶች door to door እየተንቀሳቀሱ ማህበረሰባችንን እያነቃቁ እያበረታቱ ወደ ስሜታቸውና ወደ ቀልባቸው እንዲመለሱ፣ ወደ normal ስሜታቸውና ቀልባቸው እንዲመለሱ አግዞን በርካታ የሚባሉ አገልግሎት ሴክተሮች በብዙ ዘርፎች ወደ ስራ የገቡበት ሁኔታ ነው ያለው። አሁንም ይሄው ነው መቀጠል ያለበት። አሁንም ይሄው ነው መቀጠል ያለበት። አጠቃላይ ሁሉም ቦታ ላይ ለሌሎችም በዚህ አዳራሽ ላይ ያልተሳተፉት አካላቶችም እንድታስተላልፉልን የምንፈልገው የደረሰውን ውድመት በቪዲዮ ይቀረጽ፣ በ data በመረጃ ይሰብሰቡ፣ ይያዙ። ያን ይዘን ከሚመለከተው አካል ጋር ተነጋግረን ወደ ቀድሞ እንትናችን የምንመለስበት ሁኔታ ይኖራል ማለት ነው። ሁለተኛ በቀጣይም ይሄ ጠላት የበለጠ አንገት እንዲደፋ የበለጠ ዞር ብሎ እንዳያይ እንደ ማህበረሰብ ትስስራችን በጣም መጠንከር መቻል አለበት። እነሱ የሰሩት ድራማ በቀጣይም ጦርነት ውስጥ እንድንሆንና እንድንቀጥል የሚያደርጉ ድራማዎች ሰርተዋል። ቅድም ከጥቆማ የጠቆመን እኔ ቤት ሲመጣ አይ እንትና ጎረቤቴ ነው የጠቆመኝ፣ እንትና እንዲህ እንዲህ ብሎ ነው የጠቆመኝ አለህ አለህ እርግጠኛ ነኝ ብሎ የሚመጣበት ሁለት መልእክት ነው ያለው። እንትና ነው የጠቆመህ ተብሎ እርስ በርስ በኋላ ባይገልህም በኋላ እርስ በርስ እንድትጋደል፣ እንድትባላ፣ እንዳትተማመን የማድረግ ስራዎች የተሰሩበት ሁኔታ ነው ያለው። ስለዚህ ከዚህ ስሜት ቶሎ ተመንጭቀን ልንወጣ የምንችልባቸው እድሎች መፈጠር መቻል አለባቸው የሚል ሀሳብ ነው ያለኝ። ሁለተኛ መከላከያው መጠናከር መቻል አለበት። አሁን መከላከያ ላይ ሁላችንም እንደ ማህበረሰብ ሚና አለን። በዚህ ሀገር በማዳን ሂደት ላይ በዚህ ጦርነት ላይ ዋጋ ተከፍሏል። በቀጣይም ወደዚህ አቅጣጫ ዞር ብሎ እንዳያይ እንዳይመለከት የሚያደርግ መከላከያ መገንባት ያስፈልጋል። አብዛኛው ወጣቶቻችን የመከላከያ እንዲመዘግቡ በዚሁ አጋጣሚ ጥሪ ማስተላለፍ አለብን። ሌላውም ኃይል ደካማ ኃይል ናቸው ብሎ ባመነባትና ባየበት ሰዓት ላይ ተጨማሪ ትንኮሳዎች እንዳይኖሩ እዚህ ላይ አሁንም በርትተን መስራት መቻል አለብን። ከወትሮው በተለየ ሁኔታ በመንደር ጀምሮ እስከ ላይ ድረስ በአደረጃጀት መመራት መቻል አለበት። በቀበሌ አደረጃጀቶቻችን ጸጉረ ልውጥ የመያዝ አሁንም መጠናከር መቻል አለበት። እርዝራዥ ጁንታዎች በየመንደሮቻችን አሉ። ቀጣይ ተደብቀው ልክ ቅድም ስታነሱት ተፈናቃዮች ተሰግስገው አብረው እንደገቡት ሁሉ አሁንም ደግሞ ከከተማችን ሳይወጡ ራሳቸውን ለውጠው በዚሁ በመካከላችን ያሉበት ሁኔታ ስላለ እነዚህን ኃይሎች እግር በእግር ተከታትለን ማጥፋት እስከ መጨረሻው ስላለብን፣ ለሕግ መቅረብ ስላለባቸው እዚህም ላይ መተጋገዝ መቻል አለብን። ከዚህ ስሜት በአስቸኳይ በዚሁ አጋጣሚ ወጥተን ወደ ስራ በመግባት ትህነግ ያቀደው ፕላን እንዳይሳካ እንድናደርግ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። መንግስት ከጎናችሁ ነው፣ አብሽሩ ለማለት እወዳለሁ። አመሰግናለሁ።
ይሄ ፈተና ለእኛ ለኮምቦልቻ ነዋሪ፣ ለኮምቦልቻ ወጣት፣ ለኮምቦልቻ ባለሀብት ጥሩ እድል ይዞ የሚመጣ እንደሚሆን ተስፋ እናደርጋለን። በርትታችሁ ሰርታችሁ በሚቀጥለው ጊዜ ደግሞ እነዛን ስኬቶቻችሁን ለመዘገብ ፋና ብሮድካስቲንግ ኮርፖሬት ሁልጊዜ ከጎናችሁ እንደሚሆን ቃል መግባት እንወዳለን። ለነበረን ጊዜ፣ ለሰጣችሁን ሀሳብ አስተያየት ከልብ እናመሰግናለን።